ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ኦርቢት ሚዲያ ነው። ሚዲያ ኦርቢት እንግዳ ዝግጅት ይዘን ቀርበናል። ከእንግዳ ዝግጅቱ ጋር ታግሮ አንብቦ ቆይታ አደርጋለሁ። በዛሬው ኦርቢት እንግዳ ዝግጅታችን ሰፋ ያለ ውይይት፣ ምክክር የምናደርግባቸው ርዕሰ ጉዳዮቻችን እዚህ screen ላይ የምትመለከቷቸው ናቸው። እነዚህም እንግዲህ ትናንት የኢትዮጵያ መንግስት እንግዲህ በአጠቃላይ ማለት በሚቻል መልኩ የማክሮ ኢኮኖሚ ማሻሻያ አድርገዋል። በዚህ ማክሮ ኢኮኖሚ ማሻሻያዎች በርካታ ጉዳዮችን አካቶ ውሳኔ አስተላልፈዋል። በዚህ ውሳኔ እንግዲህ በርካቶች የኢኮኖሚ ባለሙያዎችም ሌሎችም የራሳቸውን ሀሳብ አስተያየት እየሰጡ ናቸው። ውሳኔው ሀገሪቷን የሚጎዳ ነው የሚሉም በሌላ ጎን አሉ፣ የሚጠቅም ነው የሚሉም ደግሞ በሌላ ጎን አሉ። ስለዚህ በዚህ ጉዳይ መነጋገር፣ መወያየት፣ ሰፋ ያሉ ሀሳብ መለወጥ አስፈላጊ በመሆኑ ዛሬ ከእናንተ ከውድ ተመልካቾቻችንም ጋር ሰፋ ያሉ ሀሳቦችን፣ አስተያየቶችን ለመለዋወጥ እዚህ ተገኝተናል። ከኔ ጋር በዚህ ፕሮግራም ቆይታ የሚያደርጉት የወላይታ ሕዝብ ዴሞክራሲ ግንባር ፕሬዝዳንት አቶ ጎበዜ ጎአ ናቸው። በዚህ በርካታ ጉዳዮችን ያነሳሉ። በአጠቃላይ ማክሮ ኢኮኖሚ ምንድን ነው? ትናንት የኢትዮጵያ መንግስት ማክሮ ኢኮኖሚ ማሻሻያ አድርጌያለሁ ያለው በምን መልኩ ነው? በምን አግባብ ነው? እንድምታዎች ውስጥ ምንድን ናቸው? የማክሮ ኢኮኖሚ ማሻሻያው ጠቀሜታውና ጉዳቱ ምንድን ነው የሚለውን በስፋት እናነሳለን። እስከ ፍጻሜው ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። ሀሳብ፣ አስተያየት፣ ጥያቄና ጥቆማ ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜል አድራሻችን ካደረሳችሁ እዚሁ screen ላይ እያዋልን ፕሬዚዳንቱ እንዲመልሱ እናደርጋለን። ከዚህ በተጨማሪ ቻናላችንን subscribe፣ like፣ share አድርጉ። እንዲሁም የዘውትር ዝግጅታችን እንዳያመልጣችሁ በፍጥነት እንዲደርሳችሁ የደወል ምልክቷን ተጫኑ። ዘውትር መርጣችሁ ወዳችሁ ስለምትከታተሉ፣ ከኛ ጋር ስለምትሆኑ ከልብ እናመሰግናለን። አሁን በቀጥታ አቶ ጎበዜ ጎአ ወደ እናንተ ይመጣል። ከእሳቸው ጋር ከተገናኘን በኋላ ከእኔ ጋር ተመልሰን እንገናኛለን። ጎበዜ፣ እንኳን ደህና መጣ፣ እንኳን ደህና ቆየ።
እንኳን ደህና ቆየ። አክብረህ ስለጋበዝከኝ ከልብ አመሰግናለሁ።
መልካም ጎበዜ። በእርግጥ ጎበዜ ማን ናቸው፣ ምን አይነት ሰው ናቸው የሚለውን ብዙም መግለጽ ይጠበቅብኛል ብዬ አላስብም። ከዚህ በፊትም እዚሁ ሚዲያችን ቀርበው ብዙ ሀሳቦችን፣ ብዙ ጉዳዮችን ሲያነሱ እንደነበር ተመልካቾቻችንም ያውቃሉ። ነገር ግን በቅርብ ቤተሰብ የሆኑ የተቀላቀሉ አድማጭ ተመልካቾቻችንም አሉ ብዬ ተስፋ አድርጋለሁ እና ለዚህ ደግሞ ከተመልካቾቻችን ጋር መታወቅ ለሚዲያችን ብቻ ሳይሆን ለእርስዎም የፖለቲካ ሰው ነው ጠቃሚ በመሆኑ ከተመልካቾቻችን ጋር እንደው ትንሽ ጠለቅ ባለ ብትታወቅ፣ የተሻለ ገለጻም ስለራስ ብታደርግ more ለመግባባትም ለምናነሳቸው ጉዳዮችን ጠቃሚ ነው ብዬ አስባለሁ እና ጎበዜ ጎአ ማን ናቸው የሚለውን እስኪ ለተመልካቾቻችን ግለጽልን።
አመሰግናለሁ። ስሜን ያው አቅራቢው ገልጾታል። አቶ ጎበዜ ጎአ እባላለሁ። የወላይታ ሕዝብ ዲሞክራሲያዊ ግንባር ፓርቲ ሊቀመንበር መሪ ነኝ። በወላይታ ፖለቲካ ውስጥ እንዲሁም በኢትዮጵያ ፖለቲካ ውስጥ በተሻለ አቅም የበኩሌን ድርሻ እየተወጣሁ እገኛለሁ። ይሄን ያህል ካልኩ ይበቃል ለዛሬ።
መልካም ጎበዜ፣ አመሰግናለሁ። እንግዲህ እርስዎ እያልኩም አንተ እያልኩም እየቀላቀልኩ እንዳልቸገር
አንተ እያልክ ደስ ይለኛል።
መልካም መልካም፣ ከልብ አመሰግናለሁ። እንግዲህ አሁን ወደ ዝግጅታችን በቀጥታ እናልፋለን። እንግዲህ ሀገራችን ሁል ጊዜ አጀንዳ የማታጣ ሀገር ሆናለች። ብዙ አነጋጋሪ፣ አወዛጋቢ፣ አነታራኪ የሆኑ ጉዳዮች የተነሱ ህዝብን እንግዲህ ሲያነጋግሩ፣ ሲያከራክሩ፣ ሲያፋጩ፣ ሲያጋጩ እያየን እየተመለከትን ያለ ነው። ከነዚህም መንግስት በራሱ በኩል የሚያመጣቸው አጀንዳዎች እንግዲህ የሚጠቀሱ ናቸው። ትናንት ደግሞ ከነዚህም እጅግ በጣም ማለት ጭካኔ የተሞላበት የተባለ የሚገለጸው የመንግስት ውሳኔ ወይንም ድፍረት የተሞላበት የተባለ የሚገለጸው የመንግስት ውሳኔ ብዙዎችን እያነጋገረ ይገኛል። የፖለቲካ ፓርቲ መሪዎች፣ የፖለቲከኞች፣ ምሁራን፣ በአጠቃላይ ባህል ያገባናል የሚሉ በርካታ ዜጎች ውስጥ ውጭም ያሉት እየተነጋገሩ፣ እየተከራከሩ፣ አለፍ ካለም እየተሟገቱ እና እየተከራከሩ የሚገኙበት ጉዳይ ነው። ይህ ጉዳይ እንግዲህ በአጠቃላይ የሀገሪቷን የማክሮ ኢኮኖሚ ፖሊሲ ማሻሻያውን የሚመለከት ይሆናል። ከዚህ ጋር በተያያዘ እንግዲህ ትናንት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ማክሮ ኢኮኖሚ ማሻሻያ ማድረጋቸውን ወደ አመሻሽ አካባቢ ይፋ አድርጓል። ከዚህ በኋላ በርካታ ሚዲያዎች፣ በርካታ ግለሰቦች ይህን የማክሮ ኢኮኖሚ ማሻሻያ የተባለውን ጉዳይ እጅግ በጣም እየተቀባበሉ ነው ያሉት እና በአጠቃላይ ይህ የማክሮ ኢኮኖሚ ማሻሻያ ጠቀሜታዎቹ ምንድን ናቸው? ጉዳቱ ምንድን ነው? እንድምታው ምን ይመስላል የሚለውን በስፋት እናያለን፣ እንመለከታለን። ውሳኔው በእርግጥ በዚህ ደረጃ ከመወሰኑ፣ ከተወሰነ በኋላ ህዝብ ሀሳብ ከመስጠትም ከመለወጥ በፊት ህዝብን ማነጋገር ማወያየት አይገባም? እንደ ፖለቲካ ፓርቲ፣ እንደ ፖለቲካ ተቋምም የእርስዎ ፖለቲካ ፓርቲ ይህን ጉዳይ ከውሳኔ በፊት ያውቀዋል የሚለውን አንስተን የምንነጋገርበት የምንወያይበት ርዕሰ ጉዳያችን ነው። ሰፋ ያሉ ጥያቄዎችን ከማንሳት በፊት ግን በአጠቃላይ መጀመሪያ ደረጃ መንግስት ወደዚህ ውሳኔ እንዲመጣ ሊያደርጉ ይችላሉ ተብሎ የሚታሰቡ የሚገመቱ ጉዳዮች ምንድን ናቸው የሚለውን ማየት አስፈላጊ ነውና ወደ ጠቀሜታውም ወደ ጉዳቱም ወደ እንድምታውም ከመምጣታችን በፊት መንግስት ወደዚህ ውሳኔ እንዲመጣ የሚያደርጉ ተጨባጭ እውነቶች መሬት ላይ አሉ ወይ፣ ሀገሪቷ ላይ አሉ የሚለውን እስኪ እንመልከትና ከዛ ወደ ሌሎች ጉዳዮች እናልፋለን። ስለዚህ መንግስት እንደዚህ አይነት ድፍረት የተሞላባቸው የተባሉ፣ ጭካኔ የተሞላባቸው የተባሉ ውሳኔዎችን እያስተላለፈ ባለበት ወቅት እነዚህ ውሳኔዎች በተለይ ትናንት መወሰናቸውን ይፋ ያደረጉበት የዚህ የማክሮ ኢኮኖሚ ፖሊሲ ማሻሻያው በዚህ ደረጃ እንዲቀየር እንዲለወጥ ሊያደርጉ የሚችሉ ተጨባጭ የሆኑ እውነቶች መሬት ላይ አሉ ወይ? ጎበዝ፣ ከዚህ እንጀምር እስኪ።
አመሰግናለሁ። በእርግጥ ይሄንን የማክሮ ኢኮኖሚ ማሻሻያ ስለማድረጋቸው ከአንድ 2-3 ሳምንት በፊት ብሔራዊ ባንክ የወሰዳቸው የወለድ ምጣኔ ተመኖች እና ብሔራዊ ባንክ ከወለድ የሚያገኘው ትርፍን በሚመለከት የተለያዩ አዋጆችን አስነብቦናል፣ ታስታውሳለህ። ያ ወደዚህ ሁኔታ የሚያመራ አመላካች ጉዳይ ነበረ። ከሱም ቀደም ብሎ ከ IMF እና World Bank ጋር በነበረን ንግግር ኢህአዴግ፣ ቀድሞ ኢህአዴግ የሚባል ፓርቲ በነበረበትም ሰዓት ገንዘብን አውርድ፣ ገንዘብን ገበያ ይምራው የሚል እና ገንዘብን መንግስት ጣልቃ ገብቶ የሀገሪቱን የገበያ ስርዓትን መቆጣጠር መምራት የለበትም የሚል ሀሳብ ሲያነሱ ቆይተዋል። እነዚህ ሁለቱ ተቋማት፣ የዓለም አቀፍ ገንዘብ ተቋም IMF እና World Bank፣ በዚህ ጉዳይ ላይ ጠንከር ያለ ፖሊሲ ያላቸው፣ የማስፈጸሚያ አጀንዳ አላቸው። በተለይ በተለይ ለታዳጊ ሀገሮች ወይም ኢኮኖሚያቸው ዝቅ ላለ ሀገራቶች ይህንን ፕሮግራም offer ሲያደርጉ የሚያስቀምጧቸው ቅድመ ሁኔታዎች አሏቸው። ይሄ ሲጠየቅ የቆየ ጉዳይ ነው። ከዚህ በፊት በነበረው ኢህአዴግ መንግስት ይሄንን ጉዳይ ለቀቅ አድርጌ ከለቀኩኝ ከሀገሪቱ ኢኮኖሚም አንጻር፣ ከግብይት ስርዓቱም፣ ከነጋዴውና ከሸማቹ ህብረተሰብ ጋር ያለው የእውቀት gap ስላለ እሱን ማጣጣም እና እሱን መምራት የሚያስችል ኢኮኖሚ ground አልገነባንም። ስለዚህ መንግስትና ገበያ ሁለቱ mixed የሆነ ኢኮኖሚ መመራት አለበት የሚል ጽኑ አቋም ስለነበረው ኢህአዴግ ይህንን Pandora box ሳይከፍት ቆይቷል። ልክ ኢህአዴግ በራሱ ራሱን ሪፎርም አድርጎ ከመጣ በኋላ እንግዲህ ጠቅላይ ሚኒስትሩ በየ አደባባዮቹ ከህዝቦች ጋር ትውውቅ ሲያደርጉ የሚናገራቸው ንግግሮችን ላስተዋለ ሰው እንደዚህ አይነት ነገሮች happen አያደርግም ብሎ ማሰብ ለእኔ የዋህነት ነው የሚሆነው። ምክንያቱም በሀገሪቱ ያሉ ትላልቅ የኢኮኖሚ አውታሮች እነ ቴሌኮምን፣ መብራት ኃይልን፣ ሲቪል አቪዬሽንን የመሳሰሉ ወደ ግሉ ለማዞር ከመጀመሪያው ጀምሮ ሲነገረን ነበር። ስለዚህ ይሄኛው ወደዚህ እንደሚያመራ አመላካች ነበር። አንደኛው ይሄ ነው። ሁለተኛው ማክሮ ኢኮኖሚ by the way በየትኛው አገራት ውስጥ የሚቀያየር፣ የሚለወጥ፣ የሚወሰን ውሳኔ ነው። Obvious ያለ የነበረ ነው። ግን ከሀገሪቱ ኢኮኖሚ sustainability ጋር የሚያያዝ ነው የሚሆነው። Stable የሆነ ጠንካራ ኢኮኖሚ በሀገር ውስጥ የአምራች ኢንዱስትሪ፣ የተለያዩ ለሀገር ውስጥ ፍጆታ የሚሆኑ እቃዎችን በሀገር ውስጥ ማምረት የሚችሉ ሀገራት የፈለጉትን የመወሰን መብቱ አላቸው፣ ያደርጉታልም። ለምሳሌ ሶስት አይነት የምንዛሬ ዓለም የሚጠቀመው የግብይት የምንዛሬ system ኦች አሉ። ይሄ አንደኛው fixed rate የሚባለው አለ። ይሄ ልክ የማይቀየር፣ ለምሳሌ ከ1984 በፊት ኢትዮጵያ ስትጠቀም የነበረችው፣ በደርግ መንግስትም የነበረችው ምንድን ነው? ይሄ የማይቀየር fixed የሆነ የምንዛሬ ስርዓት ነበር። መንግስት ብቻ ነው ገበያውን የሚመራው፣ የ currency ውንም ተመን የሚያወጣው መንግስት ነው። ጥቁር ገበያ ውስጥ በተለያዩ ተቋማት ውስጥ የሚለያይ ምንዛሬ የለም። በዚህ ውስጥ ይሄ fixed በሆነው rate ውስጥ የለም። I think ባልሳሳት 83 አካባቢ 2 ብር ነበር 1 ዶላር፣ ቁጥሩን 2 ብር ከ07 ሳንቲም አካባቢ ነበር። 84 ከመጣ፣ ኢህአዴግ ከመጣ በኋላ ነው ወደ 142% ጭማሪ አድርጎ ወደ 5 ብር ያስገባው። ይሄ fixed ኡ ከተቀየረ በኋላ ከ84ቱ ወዲህ ኢትዮጵያ ስትጠቀም የነበረው ሁለተኛው ነው። ሁለተኛው floating managed rate ኡ ነው። Floating managed rate ኡ ምንድን ነው? ገበያውና መንግስት ምንዛሬውን ኢኮኖሚውን ይቆጣጠራል። የገበያውን ስርዓት manage ያደርጋል። ምክንያቱም ገበያው ብቻውን ሮጦ ሄዶ ኢኮኖሚ ውስጥ ቀውስን እንዳያመጣ መንግስት ይከታተለዋል። መንግስት ደግሞ ብቻውን ቆንጥጦ ይዘው ገበያው እንዳይንቀሳቀስ እንዳያደርግ የተወሰነ ማስተንፈሻ ለገበያውም ይሰጣል። እንግዲህ ለባለፉት 34 ዓመታት ኢትዮጵያ ስትጠቀም የነበረው floating managed rate ኡን ነው። ከዚህ በኋላ ግን ከትናንት ወዲያ የተጀመረው floating rate ኡ ነው። በቃ አሁን ምንም አይነት መንግስት ምንም አይነት ሚና ገበያ ውስጥ የለም። ገበያው እራሱ ነው። By the way ዛሬ ዶላር ንግድ ባንክ ዛሬ ያወጣው ተመን 74 ብር ይገዛል፣ በ75 ይሸጣል። ዛሬ ነገ የዶላር ዋጋው 500 ብር የመግባት እድል አለው። ምክንያቱም ፍላጎትና ገበያው ነው የሚተምነው። 1 ዶላር 1000 ብር የመግባት እድል ይኖረዋል። ምክንያቱም ገበያ ውስጥ ገብተህ ከዚህ ተመን ውጭ መቀየር አትችልም የምትለው ነገር የለም። ስለዚህ አሁን ከተወሰነ በኋላ እየተናገርን ስለሆነ ነው ይሄ ወደዚህ ያመጣሁ። መጀመሪያ ይሄ ከመወሰኑ በፊት ሊወሰዱ የሚገባቸው ቅድመ ሁኔታዎች ነበሩ፣ አልተወሰዱም፣ አልታዩም። የአንድ ሀገር መንግስት ገንዘቡን፣ የሀገሪቱን የመገበያያ ገንዘብ devaluate ወይም እንዲቀንስ ከማድረግ በፊት check ማድረግ የነበረባቸው ጉዳዮች አሉ። አንደኛው ከበቂ በላይ ከምግብ ፍጆታ ከአገሪቱ ሕዝብ ጥቅም ውጭ ከበቂ በላይ የተረፈ ምርት ስለመኖሩ ማረጋገጥ አለበት። አንድ መንግስት ገንዘብን devaluate ከማድረግ ጋር የግብይት ስርዓቱን ገበያው እንዲቆጣጠር ከመፍቀዱ በፊት ማድረግ መወሰድ የሚገባቸው ጉዳዮች አንደኛው የተትረፈረፈ ምርት ስለመኖሩ ወይም surplus product የሚባለው ስለመኖሩ ማረጋገጥ። ሁለተኛ በ national bank ወይም በብሔራዊ ባንክ ደረጃ የ hard currency ወይም የውጭ ምንዛሬ አቅም ክምችት ውስጥ ስለመኖሩ፣ ክምችት ውስጥ የሚኖረው ገንዘብ እለት ዕለት የምታንቀሳቀሰው ጉዳይ የምታውለው ሳይሆን ለገበያው ሲሸጥ ዝቅ ስል ከልክ በላይ ከፍ ስል ገበያ ውስጥ እየገባ inject እያደረግ balance የምትሰራበት ክምችት መኖር አለበት። ይሄ ካለ በኋላ stable የሆነ ኢኮኖሚ ባለበት ሀገር ከሶስቱ የምንዛሬ ስርዓቶች አንዱን አገሪቱ ይጠቀማሉ። ግን ያንን ሲጠቀሙ ከሀገሪቷ ነባራዊ ሁኔታ አንጻር፣ ከግብይቱ ስርዓት አንጻር፣ የንግድ ስርዓታችን፣ የንግድ አካሄዳችን digitalized ስለመሆኑ ማረጋገጥና ይሄንን ጉዳይ በደንብ ማየት ነበረበት። መንግስት ይሄንን አላየም። So አሁን ምንድን ነው የሚመጣው የሚለው ነው መነጋገር የምንችለው። አሁን የምንመጣው ትልቁ ነገር፣ አሁን አንተ ወደ ጥያቄው ከመምጣቴ በፊት ጫፉን ነክቼ ለመተው ስለፈለኩ ነው። አገሪቷ ውስጥ በቂ ምርት የለም። እኔም አንተም የምናውቀው ነው። የግብርና ምርታችን እንኳን ሊተርፈን ከእጅ ወደ አፍ እንኳን በቂ ምርት የለንም። በሀገሪቷ ውስጥ እዛም እዚህም አልፎ አልፎ ግጭቶች አሉ። የሰላም መደፍረስ አለ። ኢኮኖሚያችን የዋጋ ንረቱ ከፍተኛ ነው። በዚህ ውስጥ የኢኮኖሚውን ስርዓት ገበያው ይፍታ ብለህ ከፈቀድክ totally 90% ህዝብን አደጋ ውስጥ ትከታለህ ማለት ነው። ያ ማለት I think አንዳንድ የኢኮኖሚ ባለሙያዎች የሚያነሱት ነገር አለ። ገንዘብን ማድከም በራሱ አደጋ አይደለም። ገንዘብህን ግን ከማድከም በፊት፣ ከማውረድ በፊት፣ የገንዘብ ጡንቻን ከማጥፋት በፊት ኪስህን ነው፣ ጓዳን ነው፣ stock ህን ነው መመልከት ያለበት። ይሄ አልተደረገም። So አደጋው ከዚህ ጋር ነው ያለው። ገንዘብን devalue ስታረግ ዓለም ገበያ ውስጥ ገብተህ ያለህን ምርት በርካሽ አቅርበህ ተወዳዳሪ ለመሆን ይጠቅማል። ማንም ገዢ በርካሽ የመጣን ነገር በርካሽ መግዛት ስለሚፈልግ ጥሩ ደንበኛ ለማግኘት፣ ተወዳዳሪ ለመሆን፣ የውጭ ምንዛሬ ለማግኘት ይጠቅማል። ነገር ግን ኢትዮጵያ አምርታ የምታቀርበው የግብርና ምርቱ ስንቱ ነው? ምን ያህል ነው? እንግዲህ ቆዳና ሌጦ፣ ወርቅ፣ ቡና፣ ሰሊጥ ነው ለዓለም ገበያ የምናቀርበው። እሱም ቢሆን በየቀኑ በየጊዜው በየጊዜው እየመጣ vacuum ኡን የሚሞላ ሳይሆን ወቅቱን እየጠበቀ የሚሄድ ነው። So መንግስት ይሄንን ውሳኔ ከማድረጉ በፊት የአገሪቷን ኢኮኖሚ መረጋጋትን፣ ኪሱን ማለት stock ኡን በቂ ክምችት ስለመኖሩ ማረጋገጥ ነበረበት። ይሄ አልተደረገም። So አሁን በተደረገ ጉዳይ ላይ ነው እየተነጋገርን ያለ ነው። ሊገጥመን የሚለው ዕጣ ፈንታ ምንድን ነው የሚለውን ቀጥለን የምናየው ይሆናል። ለመግቢያ ያህል ያነሳሁት የሚበቃ ይመስለኛል።
ጎቤ፣ አመሰግናለሁ። በእርግጥ አሁን የተወሰደው እርምጃ ወይም የተወሰነ ውሳኔ ማለት floating ነው ወይስ devaluation ነው? እዚህ ላይ ነገሮች ያሉ ይመስለኛል። በርካታ ምሁራንም ሲያነሱ ተመልክቻለሁ፣ አይቻለሁ። Devaluation ምንድን ነው፣ floating ምንድን ነው የሚለው ለይተው የሚያስቀምጡም አሉ። አጋጭተው ሁለቱንም አንድ ላይ ደግሞ አዋሂዶ የሚጓዙ ሰዎችን እያየሁ ነው ያለሁትና ማለት devaluation የምለው መንግስት ራሱ አንተም ቅድም እንዳልከው የገንዘብ፣ የኢትዮጵያ ገንዘብ ሊሆን ይችላል፣ አገሪቷ ውስጥ ያሉ የውጭ ገንዘቦችንም የመግዛት አቅማቸውን፣ የመወዳደር አቅማቸውን ማዳከም የሚለው አንደኛው ነው። ይህን የኢትዮጵያ መንግስታት አንተም ቅድም እንደጠቀስከው ኢህአዴግ መንግስትም አሁን የመጣው ብልጽግናም ይሄን እየተገበሩት ነው። Devaluate አድርጓል። ከነሱ ውጭ ማንም በዚህ ጉዳይ say አይኖረውም። ስለዚህ መንግስት ራሱ በዚህ ግዛ በዚህ ሽጥ ባለው ነው ማንም ሊገዛም ሊሸጥም የሚችለው። ቀደም ብሎ ተመን ያስቀምጣል። ለኢትዮጵያ ብርም ለፓውንድም ሊሆን ይችላል፣ የዶላርም ሊሆን ይችላል። ተመን ያስቀምጥና ከዚህ ማለፍ አይችልም ብሎ ገድቦ ያስቀምጣል። ያ devaluation ነው ብለን እንውሰድ። ነገር ግን ወደ floating ስንመጣ floating normally የውጭ ምንዛሪ የሚመራው በገበያ ባህሪ ነው፣ በገበያ ሁኔታ ነው የሚለው ትንታኔም አለ፣ definition ም አለ። አሁን መንግስት የወሰደው እርምጃ devaluation ነው ወይስ floating ነው? ይሄ መለየት ይቻላል?
I think devaluation ከማለት floating ነው መንግስት የወሰነው። ምክንያቱም መቼ የ1 ዶላር ዋጋ ወይም የ1 ፓውንድ ስተርሊንግ ዋጋ መቼ ምን ያህል ብር ሊገባ እንደሚችል አታውቀውም። Already ገበያው ነው የሚወስነው። አሁን ቅድም ላሳይ የሞከርኩት የዛሬን ገበያ ነው። ዛሬ ላይ ገበያው ዶላርን በ75 ብር ሲሸጥ ዋለ። ነገ 175 ብር ሸጦ ሊውል ይችላል።
ግን ኢትዮጵያ መንግስት እንግዲህ ያነሳቸው፣ በአዋጁ ላይ ያነሳቸው ውሳኔዎችን አይቴ አንብበ ከሆነ floating ብቻ አይደለም፣ devaluation ም የቀላቀለ mixed ነው። ግን አንበሳውን ወይም major part ኡን የሚወስደው floating ኡ ነው። ምክንያቱም እኔ ገበያውን አልመራም፣ አልቆጣጠርም፣ ገበያው ራሱን ይምራ፣ የኔ ስራ ከገበያው እጄን ማውጣት ነው ብሎ ነው የወሰነው። So የዶላር ወይም የፓውንድ ወይም የዩሮ የምንዛሬ መጠን በተፈላጊው ወይም በገበያ ፍላጎት ላይ መሰረት የሚያደርግ ነው የሚሆነው። ለዛ ነው ቅድም እኔ ስለ ክምችቱም surplus product ም ለዚህ ጉዳይ መሰረታዊ ነገሮች ናቸው ብዬ ያነሳሁት ለዚህ ነው። Devaluation ማ ቢሆን fixed ይሆናል። ለምሳሌ ይሄ ቅድም ያነሳሁት፣ ሁለተኛ ላይ ያነሳሁት floating managed የሚለው system ኡ፣ ይሄ rating system ኡ ምንድን ነው የሚያደርገው? ዶላርን 57 ብር ላይ አቁሟል በገበያው ላይ። So መንግስት፣ ባንኮችም ግል ባንኮችም 1 ዶላርን የሚመነዝሩት 57 ብር ነው። ገበያ በጨመረ በቀነሰ አይቀየርም። Already መንግስት ገብቶ ገበያውን ስለሚቆጣጠር ወይም ገበያውን manage ስለሚያደርግ ነው። አሁን ያለውን ገበያ ውስጥ ነገ የዶላር ፍላጎት ጨምሮ 1 ዶላር 1000 ብር ቢገባ ገበያው ነው የሚወስነው። So አደጋው ብዙ ነው ነው የምልህ። ስለዚህ መንግስት የተጠቀመው mechanism ኡ floating ነው። ያ ማለት floating ማለት በየጊዜው ገንዘብን እያወረድክ የምትሄድበት ነው። By the way ወደ ላይ ጣሪያ የደረሰው ገበያው ልክ እየወደቀ ከመጣ እና እየቀዘቀዘ ከመጣ ታች ሊወርድ ይችላል። ታች ሲወርድም ባንኮች ይገቡና inject ያደርጉታል ገንዘብ። እላይ ደግሞ ከጣሪያ የተቀመጠ ጣሪያ አለ። ከጣሪያው በላይ ሲሄድም ባንኮች ይገባሉ፣ inject ያደርጋሉ። ለዛ ነው የክምችት ፍላጎት ያለውና floating ነው። ከ devaluation ም ባለፈ ገበያው ገበያን እንዲመራ ነው የተደረገው።
መልካም። ይሄ በእርግጥ መለየት አለበት። በጣም አሁን የኢኮኖሚ ባለሙያ የሚባሉትም አንዳንድ የሚዲያ ሰዎች የሚባሉትም ሁለቱንም ቀላቅለዋል። Devaluation ንም floating ንም ቀላቅለው ተመሳሳይ የሆነ ማብራሪያም ገለጻም ሰጡ እየተመለከትኩ እያየሁ ነው ያለሁት። እና devaluation ከሆነ እንግዲህ ኢትዮጵያ የለመደችው ነው። ለኢትዮጵያ devaluation አዲስ አይደለም። ቅድም እንዳልኩ ከኢህአዴግም ከሌሎች ቀደም ካሉ መንግስታትም ጀምሮ ሀገሪቷ ውስጥ በአጠቃላይ የውጭ ምንዛሬ transaction ኑንም ግብይቱንም በእጃቸው አስገብተው የሚቆጣጠሩትም የሚወስኑትም የሚበይኑትም ራሳቸው ናቸው። ይህ ይታወቃል። እንግዲህ ዛሬ እንደ አዲስ ብልጽግና ብቻውን devaluate ያደርጋል ተብሎ ሊነገርም ሊወራም ይገባል ብዬ አላስብም። ምክንያቱም እስከ ትናንት ድረስ፣ ዛሬ እንግዲህ 57 የነበረው 74 ሲገባ ከትናንት ውሳኔ በኋላ ይሄ የመጣ ነው። ከትናንት በፊት በነበረው ጊዜ ሁላችንም እንደምናውቀው እንግዲህ በአጠቃላይ price ኡን set የሚያደርገው መንግስት ነው የነበረው። የብሔራዊ ባንክም የሌሎች ባንኮችም የግለሰቦችም ጭምር የውጭ ምንዛሬ price set የሚደረገው በመንግስት ነበር። Which means ከዚህ በፊትም የነበረው አሰራሩ አካሄዱ devaluation ነው የነበረው። አዲስ መንግስት devaluate አድርጓል፣ የገንዘብን የመግዛት አቅምን የዶላርን የመግዛት አቅምን ከፍ አድርጓል፣ ዝቅ አድርጓል እየተባለ የሚወራው የሚነገረው ነገር ማለት ትንሽ ግራ አጋብቶኝ ነው። በፊት የነበረውን ኢኮኖሚ transaction ኑን የውጭ ምንዛሬ transaction ኑን በእርግጥ እነዚህ አያውቁም ወይ? ፖለቲከኛም ሆኖ ምሁራንም ሆኖ በዚህ ደረጃ devaluate አድርጓል ብለው ሚዲያዎችን እየጻፉ እያየሁ ነው ያለሁት።
ይቅርታ ጎቤ፣ ከልብ ይቅርታ ጠይቃለሁ። ትንሽ የቴክኒክ ችግር ገጥሞ ነበር፣ ተመልሼ መጥቻለሁ። የተከበራችሁና የተወደዳችሁ ተመልካቾቻችን እንዲህ አይነት ጥቃቅን ችግሮች እንደሚፈጠሩ ትገነዘባላችሁ ብለን ተስፋ እናደርጋለን። የኔትወርክ ችግር ገጥሞ ነበር ወጥቼ ለመለስኩት እና ጎቤ፣ ይሄ መለየት አለበት ነው የምለው እኔ። ማለት devaluation እና floating ካልተለየ ምናልባት እንደ መንግስት የሚወሰዱ እርምጃዎችን በዚህ ደረጃ ምሁራን ሆነው፣ ፖለቲከኞች ሆነው፣ ሚዲያዎች ሆነው መለየት ካልቻሉ ሀገሪቷ ላይ ሊያመጣ የሚችለው ቀውስ ቀላል አይደለም። ህዝብም እንደ ህዝብ ማወቅ አለበት። የተወሰነ ውሳኔ ምን ይመስላል፣ መንግስት የሚወስዳቸው እርምጃዎች ምን ይመስላሉ፣ ከዚህ በኋላ የውሳኔ ህዝብ ላይ ሊያደርሰው የሚችለው ተጽዕኖ ምንድን ነው፣ አሉታዊ ተጽዕኖ ምንድን ነው፣ አዎንታዊ ተጽዕኖ ምንድን ነው የሚለውን ለይቶ ለመጓዝ floating እና devaluation ተለይቶ መቀመጥ አለባቸው ብዬ ነው ይሄን ደጋግሜ ያነሳሁት። አንተም እንደገለጽከው እኔም በእርግጥ ከበርካታ ምሁራንም ባገኘሁት መረጃ፣ የተለያዩ መጽሐፍቶችንም ባነበብኩት መሰረት devaluation አይደለም ኢትዮጵያ ውስጥ አሁን የተወሰነ መንግስት ያሳለፈው ውሳኔ። በአጠቃላይ ከ devaluation ጋር የሚያገናኝ አንድም ነገር የለም። ከመንግስት እጅ ወጥቷል። መንግስት በእጁ ቢኖር ነው devaluate ሊያደርግ የሚችለው። ከእጁ አውጥቷል። ከእጁ አውጥቶ ለግለሰቦች፣ ለተቋማት፣ ለሚመለከታቸው አካላት ሰጥቷል። በቃ ከዚህ በኋላ እኔ በዚህ ጉዳይ እጄ የለበትም፣ እጄ የለበትም። በፈለጋችሁት ሽጡ፣ በፈለጋችሁት ግዙ፣ የኔ ስራ አይደለም። ከዚህ በኋላ እስካሁን በዚህ መንገድ የሰራሁበት ምናልባት ትክክል አልነበርኩም ወይ ከዓለም አቀፍ ተቋማትም ጋር ግለሰቦችም ጋር አጋጭቶኛል፣ አጣልቶኛል፣ እጄን አውጥቻለሁ ብሏል። እጁን ያወጣ አካል፣ ያወጣ ግለሰብ፣ ያወጣ መንግስት at the same time devaluate ማድረግ የሚችልበት ምንም አይነት አካሄድ የለውም። It's not devaluation፣ devaluation አይደለም። ቅድም የጠቀስከው floating ነው። Floating ገበያ መር የሆነ የውጭ ምንዛሬ ነው። ይሄ መለየት ስላለበት ነው ይህን ያነሳሁትና ሌላው እንግዲህ ከዚህ ጋር በተያያዘ መነሳት አለባቸው ብዬ የማስበው በአሁኑ ሰዓት ውሳኔው እንደ ሀገር ምን ያህል ጠቃሚ ነው፣ ምን ያህል ነው? አሁን devaluation የምለውና floating የምለው ከተለየ መንግስት የውጭ ምንዛሬ እንቅስቃሴን በአጠቃላይ ከእጁ አውጥቶ ለግለሰቦችና ለተቋማት፣ በአጠቃላይ ገበያ መር ለሆኑ ሁለት ግለሰቦች፣ ገዢና ሻጭ፣ ደንበኛና service ሰጪ፣ ለሁለቱ አሳልፎ ከሰጠ በሁለቱ መካከል የሚኖረው ግንኙነት እንደ ህዝብ ሀገር ላይ፣ ዜጋው ላይ ሊያመጣው የሚችለው ነገር ምንድን ነው? ጥሩ ጎኑ ምንድን ነው? መጥፎ ጎኑ ምንድን ነው? ምክንያቱም በዚህ ውሳኔ ውስጥ ወይም በዚህ መግባባት ውስጥ ባንኮችና ግለሰቦች አቅም ያላቸው፣ ገንዘብ ያላቸው የሚያደርጉት መግባባት ነው፣ ስምምነት ነው። ከዚያ ውጭ ተራው ዜጋ በዚህ ዙሪያ ምንም አይነት የራሱ የሆነ bargaining power የለውም። ሁለቱ ተነጋግረው ሁለቱ ተስማምቶ የሚያመጡትን ብቻ የሚቀበልና ያ ውሳኔ apply የሚደረግበት ማህበረሰብ ህዝብ ነው የሚበዛውና ይህ ውሳኔ ህዝብ ላይ እንደ ህዝብ ሊያመጣ የሚችለው ጉዳት ምንድን ነው? እንደ ሀገር ደግሞ ይዞ ሊመጣ የሚችላቸው መልካም ነገሮች ምንድን ናቸው የሚለውን እስኪ እንመልከት።
አመሰግናለሁ። መጀመሪያ እንግዲህ ከመልካም ልጀምርና ለአምራች ኢንዱስትሪ ዘርፍ ለተሰማሩ ሰዎች ጥሩ መደላድልን ፈጥሯል። ሁለተኛ capital economy ወይም በሀገሪቱ ውስጥ ወደ 1-2% የሚሆኑ ፍራንኮ ቫሉታን የተለያዩ ስርዓትን የሚጠቀሙ ሰዎችን፣ ኢንዱስትሪ ዘርፍ ላይ ለተሰማሩ ሰዎች ከጥቁር ገበያው ጋር ትይዩ የሆነ ወይም ገበያው የሚወስነው ገበያ መር ኢኮኖሚ ጥቅም አለው። መንግስት ገበያ ውስጥ ጣልቃ አለመግባቱ ገበያው የፈለገውን የማድረግ ነፃነትን ይሰጣል። የፈለግከውን ትሸምታለህ፣ የፈለግከውን በፈለግከው ትገዛለህ፣ በፈለግከው ትሸጣለህ። ይሄ ገበያውን ነፃ የሚያደርግ የግብይት ስርዓቱን የሚያሳልጥ ነው። በዚህ ጥቅም አለው። ግን ከሀገሪቱ context አንጻር፣ ከሀገሪቱ ነባራዊ ሁኔታ አንጻር ስታየው ከጥቅሙ ጉዳቱ ያመዝናል። አንደኛ ቅድም ያነሳው ነገር አለ። በቂ ምርት የለንም።
ከአምራች ኢንዱስትሪዎችም ከባለሀብቶችም ከኢንቨስትመንት ሰዎችም ጋር በተያያዘ ምናልባት ጠቀሜታ አለው የሚባለው ያመረቱትን ወይንም አምርተው ውጭ ወስደው የሸጡበትን ዶላር መንግስት በራሱ ባንክ መያዝ የሚችልበትን አሰራር መሻሩና ከፍ ያለውን ድርሻ ለባለሀብቶች መስጠቱ ትልቅ ነገር ነው። በዚህ ዙሪያ የሚጠቀሙበት ነገር አለ ብዬ እኔም አስባለሁ።
ነገር ግን ይሄ ብቻውን ባለሀብቶችን፣ ኢንቨስተሮችን፣ የቢዝነስ ሰዎችን ተጠቃሚ ሊያደርግ ይችላል ወይ? አሁን እንደ ሀገር እንግዲህ የተለያዩ ባንኮች አሉ፣ ብዙ የግል ባንኮች አሉ፣ ከመንግስት ጋር የሚሰሩ፣ ከባለሀብቶችም ጋር የሚሰሩ ባንኮች አሉ። እነዚህ ባንኮች ያላቸውን ሀብት፣ ያላቸውን ገንዘብ፣ ያላቸውን ጥሬ ገንዘብ የሚባለውን በእጃቸው ይዘው ያሉት ለግላቸው ቢዝነስ የሚሰሩበት ካልሆነ በስተቀር በአጠቃላይ ሀገሪቷ ውስጥ ለሚገኙ ለማኑፋክቸሪንግ ዘርፍ፣ ለኢንቨስትመንት ዘርፍ እና ለመሳሰሉት ብድር ሲሰጡ እያየን እየተመለከትን አይደለም። አሁን የውጭ ምንዛሬውን የመያዝ አቅሙን ከፍ ከማድረግ በላይ ምናልባት ማክሮ ኢኮኖሚውን ለማነቃቃት ባንኮች፣ ሀገሪቷ ውስጥ የሚገኙ ባንኮች የያዙትን ጥሬ ገንዘብ፣ የጥሬ ገንዘብ ክምችቱን ማለት በየፐርሰንቱ ለሁሉም ዘርፍ ማለት በሚቻል መልኩ ለአምራች ኢንዱስትሪውም፣ ለግብርናውም፣ ለሌላውም ለሌላውም በብድርም ይሁን በተለያዩ መንግስት ሊያስቀምጣቸው በሚችሉ አማራጮች ማቅረብ የሚቻልበት ሁኔታ ካልተፈጠረ ብቻውን አሁን ላይ ሀገሪቷን ከገጠመው ከጥሬ ገንዘብ እጦት አንጻር የዚህ ውሳኔ ብቻውን ውጤት ሊያመጣ ይችላል? ይሄንስ እንዴት እናየዋለን? ይሄ ባልተስተካከለበት አምራች ኢንዱስትሪ ላይ ዛሬ ላይ
በእርግጥ ጠቀሜታውን ሳነሳልህ ከጠቀሜታው ጎን ለጎን ጉዳት የለውም፣ ብቻውን በቂ ነው እያልኩ አይደለም። አሁን እያወራሁ ያለው ከ hard currency ወይም ከውጭ ምንዛሬ አንጻር ነው። ከኢትዮጵያ ገንዘብ አንጻር እያወራሁልህ አይደለም። አንደኛ በዚህ በ manufacturing ኢንዱስትሪ ዘርፍ ለተሰማሩ ሰዎች ቢሮክራሲውን በትንሹ ቀንሶላቸዋል። መንግስት ስለሚቆጣጠረው ገበያውን መንግስት ለሚፈልገውና ለመንግስት ቅርብ ለሆነው ኃይል ብቻ cover የሚያደርገው part ቀንሶላቸዋል። ይሄ ትልቁ ነገር ነው። ሁለተኛ በዓለም ገበያ ላይ እንደ ልብ እንዲወዳደሩ እድል ይሰጣቸዋል። እኔ አሁን ወደ ሸማቹ ህብረተሰብና አጠቃላይ ህዝብ ከመምጣቴ በፊት ለጥቂት ሰዎች ጥቅም አለው። ጥቂት ነው የምልህ። አማራጩ ይሄ liberalized በሆነ ኢኮኖሚ ውስጥ ይሄ neo liberalism ርዕዮተ ዓለም ውስጥ የሚተገበር አሰራር ነው። ለምሳሌ Western ኦች Europe እና አሜሪካ የሚጠቀሙት ይሄ ነው። አንዳንድ የአፍሪካ ሀገራትም ይሄንን አሰራር ይጠቀሙታል። So የጥቂቶቹ ነው። ሊበራል የሆኑ አገራት የሚጠቀሙት ይሄንን system ነው። Already ገበያው ገበያን የሚፈታበት፣ ገበያው ገበያን የሚመራበት፣ ሲፈልግ ከፍ የሚልበት፣ ሲፈልግ ዝቅ የሚልበት። ስለዚህ ገበያ ውስጥ ያሉ ጥቂት ሰዎች ተጠቃሚዎች ናቸው። ምክንያቱ ምንድን ነው? ገበያው እንደ ልብ ስለሚወስን የሚፈልጉትን የመወሰን፣ የሚፈልጉትን የመግዛት፣ የመሸጥ፣ የትም የያዙትን product ይዞ የመወዳደር አቅም ይሰጣቸዋል። መንግስት ጣልቃ ገብቶ ይህንን አታወጣም አታስገባም የሚል ገደብን ይቀንስላቸዋል። አሁን ገደብ ሙሉ በሙሉ ይነሳል ወይ የመንግስት እጅ ረዝሞ አይሄድም ወይ ሌላ ጉዳይ ነው። እሱ በሂደት የምናየው ነው የሚሆነው። ለጥቂቶቹ ይሄን ካልኩ ወደ ጉዳቱ ጋር ስመጣ ኢትዮጵያ by the way ከ90% በላይ ይሄ መሰረታዊ ሸቀጣሸቀጦች የሚባሉትን ከውጭ ሀገር ነው የምታስገባው። ነዳጅን ከውጭ ነው የምታስገባው። ማዳበሪያን ከውጭ ነው የምታስገባው። መሰረታዊ ማለት በህዝቦች እለት ተዕለት ኑሮ ውስጥ mandatory የሆኑ ግዴታዎች ናቸው። እነሱን ሳታገኝ መኖር የማትችላቸው፣ ማዳበሪያ ሳታገኝ ምርት ማምረት አትችልም። ነዳጅ ሳታገኝ every እንቅስቃሴ ማድረግ አትችልም። የትራንስፖርቱ ዘርፍ፣ የኢንዱስትሪው ዘርፍ፣ even የሲቪል አቪዬሽኑ ዘርፍ ሁሉ ነዳጅን ነው የሚጠቀመው። So እነዚህ የአገሪቷን ከፍተኛ ገንዘብ የሚወስዱ ናቸው። ከውጭ ነው የሚገቡት። So የምታስገባውና የምታስወጣው ማመጣጠን ካልቻልክ floating ገበያውን ገበያ እንዲመራ ስትወስን አደጋው ከባድ ነው የሚሆነው።
ለምሳሌ ኢትዮጵያ import የምታደርገው እና ኤክስፖርት የምታደርገው commodity መመጣጠን ካልተቻለ፣ በአገር ውስጥ ምርት የአገር ውስጥ ፍላጎት መሸፈን ካልተቻለ አደጋው የሚያይል ነው የሚሆነው። ይሄ ባሌለበት የተወሰነ ከሆነ በአገሪቱ ሕዝብ ላይ ጎሮሮቸው ለገመድ ማሰር ነው የሚሆነው። ምክንያቱም ሁሉም ነገር ከውጭ ነው የሚገባው። ለምሳሌ ዛሬ አንድ ያየሁት ነገር አለ። ምን ችግር አለው? ጃፓን እንኳን እኮ 153 ብር ነው፣ በጃፓን ብር 1 ዶላር 53 ነው የሚል ሀሳብ አንድ ባለሙያ ሲያቀርብ ሰምቻለሁ። ጃፓን የፍጆታ ዕቃ ከውጭ አትገዛም። የሀገሪቷ ምርት ለዜጎቿ ከበቂም በላይ ተርፎ ለሌሎች የሚተርፍ ነው። ሁለተኛ፣ በአምራች ኢንዱስትሪ ዘርፍ የቶዮታ company ን ታውቃለህ? ለዓለም መኪና የሚያመርት ነው። የተለያዩ የፋብሪካ ምርቶችን ወደ ውጭ ሀገር ነው የምትሸጠው። ስለዚህ በብዛት hard currency ወይ ዶላሩን የማግኘት እድሏ ሰፊ ነው። ስለዚህ ጃፓን ከ153 ብር ወደ 300 ብር ብታወርድ፣ 1 ዶላርን በ300 ብትገዛ ውጤታማ ነች። ምክንያቱም መሰረታዊ ሸቀጥ የሚባለው ፍጆታ ዕቃ ጃፓን ከውጭ አትገዛም። Maybe ክፍተትን ለመሙላት ለመደጎም ካልሆነ በስተቀር። So እንደዚህ አይነት ምሳሌዎችን የሚጠቀሙ አሉ። ስለዚህ በቂ ምርት በሌለበት የምታስገባው ሸቀጥ፣ የምታስገባው commodity ከምታስወጣው፣ ውጭ ኤክስፖርት ከምታደርገው በላይ ከሆነ አደጋው ያየለ ነው የሚሆነው። አሁን እዚህ ጋር ነው አደጋው ያለው። ክምችት የለንም። በቂ ለአገር ውስጥ ሸቀጥ ፍጆታ የሚሆን ምርት የለንም። So ገበያችን ሙሉ በሙሉ open አደረግን። ስለዚህ አደጋ ነው የሚሆነው። ሌላኛው ምንድን ነው? አንተ አሁን መጥተህ ፈቃድ ወስደህ የውጭ currency ን ሱቅ ከፍተህ መስራት ትችላለህ። እኔ መስራት እችላለሁ። አሁን ባለው፣ አሁን በታወጀው አዋጅ መሰረት ገበያውን የምትቆጣጠርበት way የለም። አንተ 1 ዶላርን 500 ብር ብትገዛ እኔ ዶላር ከፈለግኩኝ ዶላርን 1000 ብር ልገዛው እችላለሁ። So የዶላር ዋጋ ጡንቻው በጣም ከፈረጠመ በኋላ ምንድን ነው፣ ከላይ ተገዝቶ የሚመጣ እቃ ላይ በገፍ ነው የሚጨመር። So አገሪቷ ውስጥ ባልተሟላ አቅርቦት የሚያመጣው አደጋ በውጭ በውድ ዋጋ የተገዛውን እቃ በውድ የመሸጥ ግዴታ አለበት ነጋዴው። እዚህ ጋር ነው የሚመጣው። በህዝቦች ጉሮሮ ላይ የሚቀመጠው እዚህ ጋር ነው አደጋው። ሌላኛው ምንድን ነው? መንግስት አሁን አገኘ የሚባለው 10 ቢሊዮን ያገኛል ተብሎ የሚጠበቀውን 10 ቢሊዮን ዶላሩን ክምችት ላይ አያቆየው። IMF እና World Bank ፕሮግራም አላቸው፣ objective አላቸው። ብር ሲያበድሩ የሚያውሉት አላማ አላቸው። Infrastructure ሊሆን ይችላል፣ ጤና ተቋማትን መገንባት፣ መንገድ ስራ፣ ትምህርት ቤት ግንባታ፣ በሴቶች በወጣቶች safety net ፕሮግራም መደጎም፣ እነዚህም ፕሮግራሞችን ነው እንድትሰራ የሚሰጥ ፕሮግራም አዘጋጅቶ። So ያመጣውን ገንዘብ ክምችት ውስጥ አታስቀምጥም። ቀድሞ ክምችት ውስጥ ገንዘብ ከሌለ ጣሪያ የነካውን የግብይት ስርዓቱን ፈተህ የለቀቅከውን የግብይት ስርዓቱ ከአቅም በላይ አይሎ እብደት ሲጀምር ከክምችት አንስተህ ነው inject የምታደርገው ወይም እብደቱን የምታክመው። ይሄ ሌላ አደጋ ነው። በሶስተኛ ደረጃ በአገሪቷ ውስጥ inflation አለ፣ የዋጋ ንረት አለ። ዜጎች ከእጅ ወደ አፍ መኖር ያልቻሉበት ወቅት ነው ያለ ነው። እዚህ በኑሮ ውድነትና በገበያ ንረት ውስጥ ገበያውን ፈተህ ስትለቅ የዜጎች በልቶ የመኖር፣ ሰርቶ የመኖር፣ ገብቶ የመውጣት እድሉን miserable ነው የሚያደርገው። በእነዚህ በሶስቱ ጉዳዮች ውስጥ አደጋው ከባድ ነው የሚሆነው። ስለዚህ መንግስት ወስኗል። ምን ማድረግ አለበት? በተወሰነ ጉዳይ already ስራ በተጀመረ ጉዳይ ነው እያወራን ያለ ነው። በእነዚህ አሁን ቅድም ባነሳቸው በሶስቱ አንኳር ጉዳዮች የኢትዮጵያ ማክሮ ኢኮኖሚ ውሳኔ አደጋ ውስጥ ነው ያለው። በምን ጥበብ በምን mechanism መመራት እንዳለበት እንግዲህ የወሰኑ ሰዎች በምን አይነት mechanism ን ገበያውን መቆጣጠር እንደሚችሉ፣ ገበያን ጫፍ ሲወጣ አምጥተው እንግዲህ floating system ኡ ገበያ መር ላይ ልክ እብደት ሲገጥመው አምጥተህ ከክምችት አምጥተህ inject የምታደርግ ነው። By the way ይሄንን ውሳኔ በርካታ ሀገራቶች ተጠቅመው ቀውስ ውስጥ ገብተዋል። አርጀንቲናን መውሰድ ትችላለህ። ተመሳሳይ ውሳኔ ወስና ዛሬ ላይ ዕዳ የመመለስ አቅሟ እየተዳከመ መጥቷል። አፍሪካ ውስጥ ጋናን መውሰድ ትችላለህ፣ ናይጄሪያን መውሰድ፣ ሱዳንን መውሰድ ትችላለህ። ስለዚህ IMF እና World Bank ገንዘብ ሲሰጥ ሲያበድር ያንተን ገንዘብና ገበያውን ልቀቅ፣ ገንዘብ ጡንቻ አለው፣ ስለዚህ ግደለው ብሎ ካስገደሉ በኋላ ገንዘብ ሲሰጡ ትርፍ ለማግኘት ነው የሚሰጡት። ያው የ IMF እና World Bank ገንዘብ የአውሮፓና የአሜሪካ ገንዘብ ነው፣ ለትርፍ ነው የሚሰሩት። ሰው አደጋው ያየለ ነው የሚሆነው። ከዚህ ውጪ አሁን ብድሩን ስለማግኘቱ ብቻ አይደለም ማሰብ ያለብኝ። ሌላኛው ደግሞ አደጋ ምንድን ነው? ብድር ከወሰድክ በኋላ ብድር ስትመልስ በራሲ ገንዘብ ነው ዶላር ገዝተህ የምትሰጠው። አደጋውም እዛ ጋር ነው ያለው። ዛሬ ላይ 1,000 ብር 100 ብር ያስገባው ዶላር አንተ ብድር መመለስ ስትጀምር 10,000 ብር አንድ ዶላር ገብቶ ሊሆን ይችላል። 5,000 ገብቶ ሊሆን ይችላል። 300 ብር ገብቶ ሊሆን ይችላል። በሱ ገዝተህ ነው ገንዘብ የምትመልሰው። አደጋው ብድሩ ሲመለስም አደጋ አለው። ስለዚህ በዚህ ልክ ተቃኝቶ የተወሰነ ውሳኔ ነው ለማለት ይከብደኛል። ውሳኔው በምን አግባብ እንደተወሰነ አገሪቷን የሚመራው መንግስት ያውቃል። በቀጣይ በሚሰጡ ጉዳዮች ላይ ማብራሪያ የሚሰጥ ይሆናል በዚህ ጉዳይ።
መልካም ጎበዜ፣ ማለት ውሳኔው በዚያ ደረጃ ሙሉ በሙሉ መጥፎ ነው የሚባል አይደለም። ማለት ለምን ወሰነ፣ ለምን አይነት ውሳኔ ተወሰነ ሳይሆን ቅድመ ዝግጅት ስራዎች አልተሰሩም ይመስለኛል ያንተ ሀሳብም። ማለት ከሁሉም በፊት ክምችት ወሳኝ ነው። የሀገር ውስጥ ገንዘብ ክምችትም ሊሆን ይችላል፣ የውጭ ሀገር ገንዘብ ክምችትም ሊኖር ይችላል ወይም ሊሆን ይችላል። እነዚህ ሁለቱ ተመጣጣኝ ሲሆኑ መንግስት በራሱ አቅም ኖሮት ጉልበት ኖሮት የሚፈጠረውን gap ና ክፍተት መሙላት የሚችልበት ክምችት ሲኖር ነው እንደዚህ አይነት ውሳኔ የሚወሰነው። ዛሬ ላይ ግን እንደ ሀገር ሌላው እንደውም የዶላሩ ይቅርና መንግስት የራሱ የሀገር ውስጥ ገንዘብ ክምችት አለ ወይ? ይህንስ እንዴት ታየዋለህ?
ጥያቄውን ድገምልኝ፣ ትንሽ ኔትወርክ ያዛባብኛል።
Okay፣ ክምችት ነው እንደዚህ አይነት ውሳኔዎችን ሊያስወስን የሚችለው እንደ ሀገር የውጭ ምንዛሬ አቅምም ካለው የሀገር ውስጥ ገንዘብ አቅምም ካለው ነው እንደዚህ አይነት ውሳኔ የሚወሰነው። ምናልባት አንተ እንዳልከው ምናልባት እንዲሁ ከመሬት ተነስቶ እንደ ዱብዳ ያመጡት ውሳኔ ከሆነ ህዝብ ላይ ሀገር ላይ ሊያመጣ የሚችለው ቀውስ ቀላል አይደለም። አሁን በዚያ ደረጃ ገና 13 ቢሊዮን ዶላር ከ IMF አገኛለሁ ብሎ በደስታ ጮቤ የረገጠው መንግስት በዚህ ደረጃ የውጭ ሀገር ገንዘብ እጥረት ከገጠመውና ትንሽ ገንዘብ አግኝቶ የሚደሰት ከሆነ በሀገር ውስጥ ደረጃ የሀገር ውስጥ ገንዘብ አለ ብሎ ማለት ይቻላል? የኢትዮጵያ መንግስት ብር ክምችት አለው በአሁኑ ሰዓት?
I think ይሄን ጉዳይ ይሄ national security issue ሊሆን ስለሚችል ገንዘብ አለው የለውም የሚባለውን እሱን bypass እያለፍኩኝ አሁን የውጭ ምንዛሬ በቂ ክምችት አለው በሚለው ላይ ብንነጋገር የተሻለ ነው። በቂ ክምችት አለመኖሩን እኮ ዘለግ ያለ ሪፖርት ሲያቀርቡ እኮ ተናግረዋል። ገበያውን መቆጣጠር አቅተውናል።
ጥቁር ገበያው ጋር ያለው ትይዩ balance መስራት አቅቶት መንግስት የውጭ ምንዛሬ እጥረት አጋጥሞታል የሚል ግልጽ መግለጫ ሰጥተዋል። እጥረት አጋጥሞታል ማለት ያው ይሄንን መተንተን ነው የሚያስፈልገው። መንግስት በቂ የውጭ currency
ለይቶ መመልከት ይቻላል ወይ? አሁን የውጭ ሀገራት ገንዘብ ፓውንድ፣ ዶላር እና የመሳሰሉትን ከኢትዮጵያ ገንዘብ ነጥሎ ማየት፣ መመልከት፣ መተንተን ይቻላል ወይ? ምክንያቱም ሀገር ውስጥ እንግዲህ በሀገር ደረጃ ካየን ብዙ ፕሮጀክቶች ቆመዋል። በአሁኑ ሰዓት ብዙ የሚባሉት በቀደመ መንግስት የተጀመሩት አሁን ብልጽግና ከመጣም በኋላ የጀመራቸው ጥቂት ፕሮጀክቶች ቆመዋል። በአጠቃላይ የመንግስት ሰራተኛ ደሞዝ እንኳን ለመክፈል በዚህ ሰዓት ከፍተኛ የሚባል ችግር ላይ ገብቶ 5-6 ወራት መንግስት ሰራተኛ ደሞዝ የማይከፈልበት ሀገር ነው የሆነው። ማረሚያ ተቋማት እንኳን በአሁኑ ሰዓት ታራሚዎችን መመገብ አቅቷቸው ታራሚ አንቀበልም የሚሉበት ደረጃ ላይ ደርሰዋል። ትልልቅ የሚባሉ የትምህርት ተቋማት ተማሪዎችን መመገብ ተስኗቸው ወደ መዘጋት የደረሱበት ሁኔታ አለ። ሀገሪቷ ውስጥ አሉ ከሚባሉ ዩኒቨርሲቲዎች ወደ 44 45 ዩኒቨርሲቲዎች አራት ብቻ እንደ አዲስ የተቀበሉት። ይህ ሁሉ የመጣው ሀገሪቷ ውስጥ በቂ የሚባል የጥሬ ገንዘብ ክምችት አለመኖር ችግር አይደለም ወይ? የዶላሩን ብቻ ካየን ምናልባት ዶላር አሁን የሚመጣው 13 ቢሊዮን ይሁን ከዛም ከፍ ያለ ሌላም ይሁን ይሄ ብቻውን ይሄን gap ሊሞላ ይችላል ወይ? አሁን እኮ በአጠቃላይ እንደ ሀገር ሀገሪቷ ውስጥ የሚገኙት manufacturing ዘርፎች፣ ኢንዱስትሪ ዘርፎች፣ ኢንቨስትመንት ዘርፎች ወድቋል ማለት ይቻላል እኮ። የትም አካባቢ mega የሚባሉ ፕሮጀክቶች በግል ሲሰሩ እያየን አይደለም። Which means መንግስት የውጭ ምንዛሬ እጥረቱ እንዳለ ሆኖ በራሱ ውስጥም የቀረጻቸው ፕሮጀክቶችን መምራት የሚችልበት የውስጥ ክምችትም እንዳለ የሚያሳይ ነገር ነው። ስለዚህ የውስጡን ማስተካከል የሚቻልባቸው ጠንካራ እርምጃዎችን መውሰድ፣ አመራር መፍጠርና ለነዛ የሚበጁ ውሳኔዎችን መወሰን ይገባው ነበር ወይስ የውጭ ምንዛሬውን ብቻ focus አድርጎ በዛ ትኩረት አድርጎ መስራት ነበረበት የሚለው መለየት አለበት ነው። ስለዚህ ለይቶ ማየት መመልከት ስለማይቻል ምናልባት የሀገሪቷ ደህንነት መስሪያ ቤት አለው የለውም የሚለውን በቀጣይነት የሚሰጣቸው ማብራሪያዎች፣ ገለጻዎች ቢኖሩም እንኳን አሁን ሀገሪቷን እየገጠመ ካለው ፈተና በመነሳት ሀገሪቷ ውስጥ በቂ የሚባል የብር ክምችት የለም ብለን መውሰድ አንችልም ወይ? ዶላሩን ያሳጣው ይሄ አይደለም ወይ? ሀገሪቷ ውስጥ የሚገኙ ባለሀብቶች፣ ኢንቨስተሮች፣ የስራ ሰዎች እንደመንቀሳቀስ የሚችሉበት፣ መስራት የሚችሉበት፣ ማምረት የሚችሉበት አቅም ቢኖራቸው አምርተው ወደ ውጭ ገበያ ሲያወጡ ዶላር ይዘው አይመለሱም ወይ? ይሄንስ እንዴት ታየዋለህ?
በእርግጥ አገሪቷ ውስጥ የጥሬ ገንዘብ እጥረት አልፎ አልፎ ያጋጥማል። አዎ ያጋጥማል። ነገር ግን አንድ አገሪቷ ውስጥ የጥሬ ገንዘብ እጥረትን የሚፈጥሩ አስቻይ ጉዳዮች ላይ መነጋገር ይቻላል። አንደኛ አገሪቷ ውስጥ ግጭት አለ። በተለያዩ አካባቢዎች ግጭት አለ። መንግስት ያንን ግጭት ለማረጋጋት ወይም ግጭትን ለማስቆም በሚል በርካታ እርምጃዎችን ይወስዳል። ያ በርከት ያሉ ገንዘቦችን የሚበላ ሂደት ነው። ቅድም ያነሳሁትን ከ national security issue ጋር ስለሚያያዝ deeply አልሄድበትም። አሁን የገንዘብ እጥረት የፈጠረው አሁን እንግዲህ ብልጽግና የሚሰራቸው ፕሮጀክቶችን ታስታውስ እንደሆነ የኮሪደር ልማት የሚባለው አዲስ አበባ ከተማ ውስጥ ብቻ 33 ቢሊዮን ብር ለኮሪደር ልማት cost አድርገዋል። ሌላው ደግሞ አዲሱ ቤተመንግስት ወደ 10 ቢሊዮን የሚያወጣ አዲሱ ቤተመንግስት እየተሰራ ነው። ይሄ በሀገር ገንዘብ እየተሰራ ነው ያለው። So መንግስት የጥሬ ገንዘብ ክምችት ሲገጥም፣ የሀገሪቱ ገንዘብ የብር ኖት እጥረት ሲገጥም ማተም ይችላል። Vacuum ለመሙላት ሲያትም ገበያውን ያቃዠዋል። ትልቁ በሽታ ያ ነው። So አሁን እየታየ ያለው በሀገሪቱ በተፈጠሩ ጸጥታ መደፍረሶች፣ ጦርነቶች፣ ግጭቶች ምክንያት የውጭ ምንዛሬ ብቻም ሳይሆን የሀገሪቱ ገንዘብ እጥረትም መንግስትን ገጥሞታል። ነገር ግን አሁን ስልጣን ይዘው የሚመራ መንግስት እኔ የሀገር ውስጥ ገንዘብ እጥረት አጋጥሞኛል እያለ አይደለም።
ምክንያቱ ምንድን ነው? የተለያዩ ውብ ሎጆችን እየገነባ ነው። ከተማን እያሳመረ ነው ያለው። በጣም የሚያምሩ አካባቢዎችን እየፈጠረ ነው። ለዚህ በርካታ ቢሊዮኖችን cost እያደረገ ነው። So ይሄ የሀገር ውስጥ ገንዘብ ነው። በሀገር ውስጥ ገንዘብ በሀገር ሀብት የሚሰራ ነው። So ወደ አምራች ኢንዱስትሪ ዘርፍ፣ ወደ manufacturing ኢንዱስትሪ ዘርፍ ይሄ ገንዘብ ለምንድን ነው ያልተገባው? ለምንድን ነው ያልሄደው? የፖሊሲ ውጤት ነው። ብልጽግና እየተከተለ ስላለው ፖሊሲ ውጤት ነው። የሚፈልገውን ነው እያደረገ ያለው። I know በርካታ ፋብሪካዎች ቆመዋል። ከባባድ የ infrastructure ስራዎች እየተሰሩ አይደለም። ግን የአገር ገንዘብ አሁንም cost ተደርጎ የተለያዩ ፕሮጀክቶች ላይ እየዋለ ነው። So ይሄ የሀገር ውስጥ ገንዘብ እጥረት ሳይሆን ፕሮጀክቶችን የመለየትና ፕሮጀክቶችን ለይተው ቀጣይ sustainable development ን የሚያመጡ manufacture ዘርፍ ላይ፣ አምራች ኢንዱስትሪ ዘርፍ ላይ የመስራቱ ጉዳይ የመንግስት የውሳኔ የፖሊሲ ጉዳይ ነው። እሱን በፖሊሲ እንከራከርበታለን። አሁን ባለን ትልቁ አደጋው የውጭ currency እጥረት ነው ብያለሁ። የገንዘብ እጥረት አልገጠመውም፣ በመጠኑ ገጥሞታል። በተለያዩ አካባቢዎች የደሞዝ ችግር እየተነሳ ነው። ደሞዝ እየተከፈለ አይደለም። 6፣ 3፣ 4፣ 5፣ 6 ወር እየተከፈለ አይደለም። Selected በሆኑ area ዎች ላይ፣ ያም የሚደረገው targeted area ዎች ላይ focus ተደርጎ የፖለቲካ ጥያቄዎችና የፖለቲካ ፍላጎቶችን ለማዳፈን የሚደረግ ነው። የፕሮጀክት መለየትና የትኛው ፕሮጀክት አዋጭ ነው፣ የትኛው ፕሮጀክት የሀገሪቱን ሕዝብ ዘላቂ ጥቅም ሊያስከብር ይችላል የሚለው የመምረጥ ያለመምረጥ ጉዳይ ስልጣንን የያዘውና መንግስት ጉዳይ ነው። አሁን ያለው ፕሮጀክት sustainable development ን ለሀገሪቱ ያመጣል አያመጣም የሚለውን judge ለማድረግ ብዙ እውቀት አይጠይቅም። ስለዚህ ለዚህ ነው የሀገሪቱ ገንዘብ እየዋለ ያለው። ስለዚህ ሙሉ በሙሉ ገንዘብ የለም ለማለት የሚያስችል አይደለም፣ ግን ፕሮጀክቶችን የመለየት ጉዳይ ነው በሚለው የሀገር ውስጥ ገንዘቡ ይያዝልኝና የውጭ ገንዘብ እጥረት በሰፊው እንደገጠመን በተለያየ ጊዜ መንግስት መግለጫዎችን እየሰጠ የማክሮ ኢኮኖሚ የኢኮኖሚ ባለሙያዎች፣ የዘርፉ ምሁራን በተለያየ መንገድ ሀሳባቸውን ሲገልጹ ቆይቷል። So አሁን መንግስት ያንን እጥረት በትንሽም ቢሆን ሊያስታግስለት የሚችል ብድር ስላገኘ እንኳን ደስ አላችሁ መልእክትን ይዞ ነው የመጣው። By the way እንኳን ደስ ብድር አግኝተህ እንኳን ደስ አለህ አትልም። ብድር ነው፣ የሚመለስ ነው። ሲመለስ ብሩ ብቻ ሳይሆን አበዳሪው ገበያውንም እሱ በሚፈልገው መንገድ የሚዘውረው ነው። So ይሄንን ጠንክሮ ሰርቶ ለመውጣት መደበኛ የመንግስት ስራ አካል አድርጎ ከመውጣት ይልቅ እንኳን ደስ አለ ማሽጎድጎድ ተጀመረ። So what? ከዛ በኋላ ቀጥሎ በሚመጣው ጉዳይ ላይ አሁን 16 ቢሊዮን ዶላር በነፃ እንዳገኘ ያገኘ ቢሆን መንግስት እንኳን ደስ አላችሁ ይሄን ያህል ገንዘብ በነፃ አግኝተናል ቢል ያስኬደዋል፣ የሚመለስ ነው። ይሄኛው መንግስት ባይከፍል እንኳን ቀጣይ የሚመጣ መንግስት የሚከፍለው ዕዳ ነው። So በእንኳን ደስ አለና በደስታ ጮቤ አስረግጠው ልመጣ ያለው ችግሮችን ማሸፋፈን ተገቢ ነው ብዬ አላምንም። የ hard currency ወይም የዶላር እጥረት፣ የፓውንድ፣ የተለያዩ የውጭ ምንዛሬ እጥረት አጋጥሞናል። አዎ አጋጥሞናል። ከዚህ መውጫ መንገድ ብድር ብቻ ነው አይደለም። የአምራች ኢንዱስትሪን ማጠናከር፣ ውጭ የሚላኩ ወደ ዓለም ገበያ ገብቶ ዓለም ገበያ ላይ ተፈላጊ የሆኑ ምርቶችን ማብዛት፣ የአገሪቱ ዜጎች የፍጆታ ፍላጎትን በአገር ውስጥ ምርት ማርካት፣ ማብቃት፣ ተገቢ ምርት እንዲኖር አካባቢው ላይ የጸጥታ ችግሮች እንዳይፈጠሩ፣ ጦርነት እንዳይኖሩ፣ ሰላማዊ የፖለቲካ ምህዳሮችን ማስፋት ለዚህ ወሳኝ ሚና አለ። እነዚህዎችን ከመስራት ይልቅ እንኳን ደስ አለህ መልእክትን በማንጋጋት መንግስት መሸፈን ይፈልጋል። ይሄ አዋጭ አይደለም፣ ጠቃሚም አይደለም። የትኛውም ሀገር ይበደራል፣ ተበድሮ ግን ይመልሳል። የተበደረውን ገንዘብ ለታለመለት ዓላማ በማዋል የአገሪቱን ኢኮኖሚ ከተቀዛቀዘበት ትንሽ ከፍ ለማድረግ መስራት ተትተው በጥቂት ድሎች መርካትና እነዚያን ይዞ በማስተጋባት የሚሄዱ አካሄዶች አሁን የገጠመንን የዶላር እጥረትንም ሙሉ በሙሉ የሚቀርፉ አይደሉም እና በዚሁ ልክ ብታይ የተሻለ ነው የሚመስለኝ።
መልካም፣ ግን በሌላ መልኩ ምናልባት ውጭ ምንዛሪ ክምችትን ማስተካከል ማረም የምችልበት መንገድ የለም ወይ? ማለት አሁን የተወሰነ ውሳኔ ምናልባት በብድርም በድጎማም በድጋፍም የሚሰጡ የውጭ ሀገር ገንዘቦች ዶላር፣ ፓውንድ የመሳሰሉ ቢኖሩም እንኳን ከዚያ ውጭ አሁን አንዳንድ ባለሙያዎች የሚያቀርቡት ምናልባት መንግስት የውጭ ምንዛሬ ክምችት ወይንም ባለሀብቶችን ግለሰቦችን በኢትዮጵያ ባንኮች ሲያስቀምጡ የወለድ መጠንን ከፍ ካደረገ ምናልባት የውጭ ባለሀብቶችንም በኢትዮጵያ ባንኮችም ኢትዮጵያ ውስጥ በሚገኙ በግልም በመንግስትም ማለት ነው ገንዘብ የሚያስቀምጡ ማስቀመጥ የሚችሉ የውጭ ሀገር ሰዎችን ካገኘ ምናልባት ያንን gap መሙላት ይችላል፣ ማስተካከል ይችላል የሚል እምነት አላቸው። ያ ደግሞ መንግስት የወለድ መጠኑ ከፍ እንዲያደርግ ያደርገዋል። ወለድ መጠኑ ከፍ ሲያደርግ ሌሎች የውጭ ሀገር ባለሀብቶችን ግለሰቦችን በኢትዮጵያ ባንኮች ያላቸውን የውጭ ሀገር ምንዛሬ ሲያስቀምጡ መንግስት ያንን ማካካስ ያንን መሙላት የሚችልበት ሁኔታ ይፈጠራል። ምናልባት እንደዚህ አይነት እድሎችን አያመጣም ወይ? ከብድሩ በተጨማሪ አሁን IMF ን World Bank በራሳቸው የሚሰጡት ፕሮግራም ብድርን ቢኖርም እንኳን ከዚያ ውጭ በወለድ በተቀማጭ ወለድ ማግኘት የሚችልበት እድል የለውም። ይህም ማሳካት አይችልም። ምናልባት እንደ ሀገር ጉዳቱ ጥቅሙ ካለው።
መንግስት ትልቁ target ያደረገው እሱን ነው። ምክንያቱም የወለድ መጠን ቅድም መግቢያ ላይ አንስቻለሁ። ብሔራዊ ባንክ የወለድ መጠንን ማሻሻሉን ከአንድ ሁለት ሳምንት በፊት አስነብበውናል። ከዚህ በፊትም የወለድ መጠን ማሻሻያዎች ይቀጥላሉ። ያ ማለት የውጭ ባለሀብቶችን ለመሳብ የውጭ ባንኮች ወደ ሀገር እንዲገቡ ተፈቅዷል። የውጭ ኢንቨስተሮች እንዲመጡ ማድረግ ነው። እነዚህ አይነቶች ከመጡ እንደ አንድ እድል ነው ሊጠቅመን የሚችለው። ላይመጡም ይችላሉ። አንዳንዴ የተረጋጋ ኢኮኖሚ ባልተፈጠረበት አካባቢ የገበያ ስርዓቱ የገበያ ሂደቱ digitalized ወይም ዓለም የደረሰበትን የንግድ ስርዓት ያልደረሰበት አካባቢ የውጭ ባለሀብቶች አይመጡም። እኔ ቅድም ያነሳኋቸው የውጭ ባለሀብቶች ቢመጡም ውጤታማ የማይሆኑባቸው ምክንያቶች ይኖራል። ምክንያቱም የወለድ መጠን ስለጨመርክ ብቻ አይደለም፣ ገበያው ገበያን እንዲመራ ስለፈቀድክ ብቻ አይደለም። ገበያው ገበያን እንዲመራ ፈቅደህ የወለድ መጠን ጨምረህ የውጭ ባለሀብት መጥተው በወደቀ የሚያሰራው በራስ ገንዘብ ወይም በደከመ ገንዘብ ስለሆነ አትራፊ ላይሆን ይችላል። የውጭ ባለሀብት ደግሞ አትራፊ በማይሆንበት area ዎች ላይ አይሰራም። የሚመጣው ለማትረፍ ነው። ለምሳሌ አሁን ባለው በገበያ መር ኢኮኖሚ ውስጥ ዝቅተኛው ደሞዝ ሊሆን የሚችለው 10,000 ነው። ዝቅተኛ ደሞዝ አሁን ከዚህ በፊት በነበረው 1,000 ብር ነው ዝቅተኛ ደሞዝ። 10,000 ብር ከፍለው ዝቅተኛ ደሞዝ፣ ከፍተኛ ደሞዝ ከ50 እስከ 100,000 ብር ከፍለው አሰርቶ የውጭ ባለሀብት ውጤት ላያመጣ ይችላል። ስለዚህ ላይመጣም ይችላል። 50-50 ነው ሊሆን የሚችለው። ስለዚህ መጀመሪያም የገበያ መር ኢኮኖሚ ስርዓትን ለመዘርጋት የማክሮ ኢኮኖሚ ማሻሻያ ለማድረግም የታሰበው እነዚህ ጉዳዮች ታሳቢ ተደርጎ ነው ክፍት የሆኑት።
ግን እነዚህ ጉዳዮችን ክፍት ስታደርግ የቤትን በር በደንብ ማጥበቅህን፣ በቂ ኢኮኖሚ፣ በቂ አቅም መኖርን ማዘጋጀት አለብን። ቅድም አንስቻለሁ። እንደዚህ አይነት ውሳኔዎችን ከ IMF እና World Bank ገንዘብ ለመውሰድ የወሰኑ ሀገራት እብደት ውስጥ የገቡ ሀገራት አሉ። በቅርብ የምናውቃቸው እና አርጀንቲናን መውሰድ ትችላለህ፣ ጋናን መውሰድ ትችላለህ፣ ናይጄሪያን መውሰድ ትችላለህ፣ ሱዳንን መውሰድ ትችላለህ። ስለዚህ ይሄንን ጉዳይ በደንብ በጥብቅ ዲስፕሊን መመራት ካልተቻለ እንደውም ከውጭ ሀገር መጥቶ የውጭ ምንዛሬ ፍላጎታችን ያሟላል ብሎ ማሰቡ መጥፎ ጎን የለውም። ላይመጣም ይችላል የሚለውን ስጋት ማስቀመጥ ነው። ሌላ አደጋም ይኖራል የሚለውን ስጋት ማስቀመጥ ነው። አትራፊና ትርፍና ኪሳራ ባለበት የውጭ investor የሚመጣው ትርፍ ለማግኘት ነው እንጂ ኢትዮጵያን ስለሚወድ፣ የኢትዮጵያ ሕዝብ ወዳጁ ስለሆነ ለመጥቀም አይደለም የሚመጣው፣ ለማግኘት ነው የሚመጣው። So ለዛ ምቹ የሆነ infrastructure መገንባት አለበት። የሰላምና ጸጥታ ሁኔታዎች መረጋገጥ አለባቸው። በዘርፉ የሰለጠነ digitalize የሆነ የግብይት ስርዓት መሆን አለበት። በዘርፉ የሰለጠነ የሰው ኃይል መኖር አለበት። So ከዚህ ከዚህ አንጻር አደጋዎች ይታዩኛል ለማለት ነው።
መልካም፣ ማለት እሺ፣ ምናልባት እነዚህን የምናያቸውና እንደ አጠቃላይ በማክሮ ኢኮኖሚ ደረጃ ጠቅሶ በእነዚህ ሁሉ ላይ ውጤት ሊያመጣ ይችላል ብሎ ይዞ መጥቷል። እንግዲህ ማክሮ ኢኮኖሚ ሲባል በጥቂት ጉዳዮች ብቻ የሚገለጽ አይደለም። ብዙ ጉዳዮችን በውስጡ የያዘ ነው። GDP አለ፣ የኑሮ ውድነት ወይም inflation የሚባለው አለ፣ interest rate ኡ አለ፣ industrial production አለ፣ labor market statistics፣ retail seller yields, trade balance, stock market, currency strength and stability, external debt, unemployment, finance, labor productivity, major economic indicators የሚባሉት ሁሉ እነዚህ ብቻ አይደሉም። በእርግጥ በርካታ ጉዳዮችን ከነዚህ ጋር የሚጠቀሱ አሉ። ይሄን ውሳኔ ብቻ ስለወሰነ መንግስት በእነዚህ ሁሉ ዘርፎች ላይ በአንዴ ውጤት ሊያመጣ ይችላል፣ ለውጥ ሊያመጣ ይችላል ብሎ ማሰብ፣ መገመት፣ መጠበቅ ይቻላል ወይ? ምናልባት በአንድ ዓመት፣ በ2 ዓመት ይህን ላናየው እንችላለን፣ ውጤት ላይታይ ይችላል። ግን ጊዜም ወስዶ ቢሆን ምናልባት ወደዛ መሸጋገር የሚችልበት፣ በሁሉም መስኮች በሁሉም ዘርፎች ውጤት ሊያስመዘግብ የሚችልበት ተስፋዎች አሉ ወይ? At least እንደውም ጊዜ ሰጥተን እንየው ቢባል።
I think ቅድምም አንስቻለሁ፣ ሙሉ በሙሉ አደጋ ብቻ ነው የሚለውን አልደመድምበትም። ቅድመ ዝግጅት ያስፈልግ ነበረ። አንደኛ። ሁለተኛ በቂ የኢኮኖሚ አቅም ማዳበር መቻል ነበረብን። ያንን አድርገን ቢሆን ኖሮ ይሄ ገበያው ገበያን የሚመራበት ስርዓት ጥሩ ነው።
ግን
አሁን ቅድም
አሁን ላይ እንደ መንግስትም እንደ ሀገርም በዚያ ደረጃ የውጭ ሀገር ምንዛሬንም ማከማቸት የምንችልበት፣ የሀገር ውስጥ ገንዘብ ማከማቸት የምንችልበት አቅም እንደሌለ ቅድም አንተም ገልጸሃል። ሁላችንም እናውቃለን ሀገሪቷ ያለችበትን ሁኔታ። ምናልባት ከዚህ በኋላ ይሄን gap መሙላት አለባት። የውጭ ምንዛሬ ክምችቱንም የሀገር ውስጥ ገንዘብ ክምችቱንም ካስተካከለች በኋላ ወደዛ ውሳኔ መሸጋገር ነበረባት ከተባለ የምታጣቸው በርካታ ነገሮች እንዳሉ እናውቃለን። ይሄኛው አንዱ ከዓለም አቀፍ ግብይት ወይም የኢኮኖሚ ስርዓቶች አንዱ ነው። ገበያዎችን ሊበራል ማድረግ፣ ለምሳሌ የውጭ ምንዛሬን በተለይ ሊበራል ማድረግ፣ ለግለሰቦች ጭምር መስጠት ግዴታ ነው። በርካታ ሀገሮች ይህን የሚተገብሩ አሉ። ነገር ግን ገና ባላደገ አቅም ባላደራጀ ሀገሪቷ ውስጥ የውስጥ ገንዘቡንም የውጭ ገንዘቡን ማከማቸት የሚችል አቅም በሌለበት ሀገር ምናልባት እሱ ሲጠበቅ ሌላ ደግሞ በተስፋ የሚሞት ዜጋ እንዳይበዛ አያሰጋም ወይ?
እሱ ትልቁ ቅድምም እኮ እያነሳን የመጣ ነው እሱ ነው።
ይህንስ እንዴት ታየዋለህ?
አደጋው እዚህ ጋር ነው ያለው። Market ን liberalize ማድረግ፣ ገበያው ገበያውን እንዲመራ እንዲወስን፣ በፍላጎት ላይ የተመሰረተ የግብይት ስርዓት እንዲዘረጋ መልካም ነገር ነው። ያ ለዛ ምቹ ሁኔታዎች ባልተፈጠረበት ገበያው ገበያውን እንዲመራ ፈቅደ ሰዎች በምኞት ነገ እናድጋለን፣ ነገ እንበለጽጋለን፣ ነገ መልካም ነገር ይመጣል በሚል በምኞት እንዲኖሩ ማድረግ በራሱ ተገቢ ነው ብዬ አላምንም። እኔ ከዚህ በፊትም ይሄ ውሳኔ ሳይወሰን የቆየው የሀገሪቱ እንግዲህ ታውቆ እንደሆነ double digit ነው ኢህአዴግ ሲል የነበረው። ኢህአዴግ double digit ኢኮኖሚን አሳድጋለሁ በሚልበት ሰዓት እንኳን ገበያውን ገበያ እንዲመራ አልወሰንም። ምክንያቱ ምንድነው? ክፍተቶች በሰፊው ስላሉ ነው። By the way በሂደት liberalize ገበያን እንደሚያደርግ ያምን ነበር። Even እኮ ኮሚኒስት የሆነችው ቻይና ራሱ እኮ በተወሰኑ ዘርፎች እኮ ንግድን እኮ liberalize አድርጋለች። እንግዲህ ሁሉንም ነገር አንድ ፓርቲ በሚቆጣጠርበት ሀገር እንኳን የንግድ ዘርፉን እኮ liberalize አድርጋ፣ ኢንዱስትሪ ዘርፉን liberalize አድርጋለች። So ቦታዎችን ሴክተሮችን እየመረጥክ እኮ liberalize ማድረግ ትችላለህ። መልቀቅ መፍታት ትችላለህ። ከዛ ውጭ አሁን ሙሉ box ኡ ተከፍቷል። So ሊመጣ የሚችለው ተቋቁሞ መኖር የሚችለው ብቻ ነው ከዚህ system ላይ survive አድርጎ መቀጠል የሚችለው። ሌላው ለተወሰነ ጊዜ አደጋ ውስጥ ሊወድቅ ይችላል የሚል እምነት ነው፣ ስጋትም ነው ያለኝ። ያ ማለት 90% ኢትዮጵያውያን ወደዚህ የ market ስርዓት ውስጥ የመግባት እድላቸው ጠባብ ነው። ይሄ system ደግሞ the whole citizen ኑን include የሚያደርግ ካልሆነ የተወሰኑ ጥቂቶች ተጠቅመው ብዙሃኑ የሚደኸዩበት፣ ድሃ የሚሆኑበት እድል ሰፊ ነው። አሁን በተወሰነው ውሳኔ ጠቅለል አድርጌ ስደመድም ጥቂቶችን የሚጠቅም ብዙሃኑን ሊያደህይ የሚችል የማክሮ ኢኮኖሚ ማሻሻያ ነው። እኔ ከዛ በፊት በግብርናው ዘርፍ፣ በትምህርት ዘርፍ፣ በ manufacturing እና መሰረታዊ ዘርፎች ላይ መንግስት ጠንካራ የፖሊሲ ማሻሻያ፣ የፖሊሲ ለውጥ አድርገው ጠንከር ያለ አቅም ይዞ ወደዚህ መምጣት ነበረበት። አልሆነም። አሁንም እሱ ላይ መስራት መቻል አለበት፣ አደጋው የከፋ ስለሚሆን። ነገ ዛሬ ለምሳሌ ትናንት መንግስት ገበያውን ገበያ ይምራ ብሎ ከመወሰኑ በፊት አንድ ሰው፣ አንድ ነጋዴ 3 ሚሊዮን የኢትዮጵያ ብር account በአንድ ባንክ ውስጥ ቢኖረው 900,000 ብር ከስሯል። 30% ከስሯል። 3 ሚሊዮን ጥሬ ብር ባንክ ያለው ሰው በዚህ ውሳኔ መሰረት 900,000 ብር በአንድ ሌሊት ከስሮ አድሯል። በዛውም ደግሞ ዶላር ወይም የ currency ው መጨመር ወይም ገበያው ወደ floating ገበያ መር ስርዓት ውስጥ ይገባል የሚለው መረጃ ያላቸው ሰዎች የተለያዩ አማራጮችን ተጠቅሞ ብዙ ያተረፉ ጥቂት ሰዎች ሊኖሩ ይችላል። So እንደዚህ አይነት ውሳኔዎች ለብዙሃኑ ሳይሆን ለጥቂቶቹ ጥቅም በር ከፋቾች፣ ብዙሃኑን ግን ላልተወሰነ ጊዜ በአቅም የሚጎዱ ውሳኔዎች ስለሆኑ መንግስት በጥንቃቄ ሂደቱን ሊመራው ይገባል የሚል እምነት አለኝ።
ምናልባት ወደ መጨረሻ እየመጣን ብዬ ነው የማስበው። ቅድም ከጠቀስነው ከ devaluation እና ከ floating ጋር በተያያዘ እንግዲህ ሁለቱም ተለይቷል። መንግስት አሁን ያደረገው devaluation አይደለም floating ነው። Floating ሆኖ እንግዲህ አሁን ባለው ገበያ እንግዲህ ይምራው፣ ገዢና ሻጭ ይነጋገሩ፣ ይስማሙ። ከዛ በኋላ መንግስት በራሱ በኩል ሊያደርግ የሚችለውን ሌላውን ቁጥጥር ያደርጋል። ነገር ግን ገዢውና ሻጩ መሀል አልገባም ብሏል። ይሄ ምናልባት ጥሩ ነው ብዬ አስባለሁ። እንደ ሀገር ኢኮኖሚውን ከመንግስት እጅ መውጣት ከዚህ በፊትም ነበር። እንግዲህ በአጠቃላይ በሁሉም ዘርፍ በሚቻል መልኩ ኢኮኖሚ በመንግስት እጅ ነው ያለው። በመንግስት እጅ ባለበት ወቅት ጥቂት ግለሰቦች ናቸው፣ ሹመኞች ናቸው፣ totally ሀገሪቷ ውስጥ ባለሀብት ናቸው፣ ሚሊዮነር ናቸው፣ ቢሊዮነር ናቸው የሚባሉት በስማቸው አይሁን፣ ስሙ ተጠቅሶ ሌላ ሆኖ ይገኝ እንጂ የባለሀብት sorry የባለስልጣን ባለሀብቶች ናቸው፣ ነጋዴዎች ናቸው። ይህን በርካቶች ያውቃሉ። በ devaluation ወቅት የነበረው ከዚህ የተለየ አይደለም። አሁን ምናልባት ይሄ floating የሚባለው መጥቶ የተለየ ደግሞ ምናልባት ባለስልጣናትን ተጠቃሚ የሚያደርግ ሁኔታ የለም ማለት አይደለም፣ ሊኖር ይችላል። ነገር ግን በአጠቃላይ እንደ ህዝብ ተስፋ አለ ሊባል የሚችለው የ devaluation ጊዜ ነው ወይስ የ floating ጊዜ ነው? ምክንያቱም devaluation ጊዜ መንግስት ራሱ አስሮ ተቆጣጥሮ በእጁ ስር ባስገባበት ጊዜ ውጤት አላመጣንም። አሁን መንግስት ወደዚህ ውሳኔ ሸጋገር ያደረገው የውጭ ምንዛሬ ስርዓትን የመራበት መንገድ፣ የያዘበት አያያዝ ጠቃሚ ያለመሆኑን አይቷል። ጠቃሚ ያለመሆኑን አይቷል። ብሔራዊ ባንክን አራቁቷል። የሀገር ውስጥ ገንዘብን ጭምር እጁ ላይ እንዳይኖር አድርጓል። ይህ ባለበት አሁን ላይ ያንን የ devaluation ፖሊሲውን ይዞ ቢቀጥል ውጤት ሊያመጣ ይችላል ወይ? ቅድም እንዳልኩ ህዝብን በተስፋ ሊያጠፋ የሚችል አይደለም ወይ? ኢኮኖሚውን አረጋጋለሁ፣ ገበያውን ባለበት ጊዜ ውጤት እንዳላመጣ ሁሉ አሁን በዚያው ቢቀጥል አሁን ከደረሰ ችግር በላይ አይደርስም ወይ? አሁን ከገጠመ ቀውስ በላይ አይገጥምም ወይ? ወደዚህ መሸጋገሩ ደግሞ እንደ ተስፋ ለምን አይታይም? ይሄንስ እንዴት ታየዋለህ?
ለመሰለ ይህንን እኮ ቅድምም ስናነሳ የነበረው 50-50 ተስፋውንና ስጋቶችን ነው እየገለጽን ያለን የመጣ ነው። መንግስት በ devaluation policy ወይም ይሄ floating managed የሚባለው መንግስትና ገበያው ሁለቱ ተመጋጋቢ ሆኖ መንግስት በወሰነው ገበያ የሚሄድበት፣ መንግስትም totally ሁሉንም ነገር ጨምድዶ ይዘው ብቻውን እንዳይኖር ገበያው ገባ ወጣ እያለ የሚመራበት system ነበረው። ይሄ system አዋጪ አይደለም ብሏል መንግስት። So መንግስት full fledged የሆነ floating system ውስጥ ገብቷል። እኔ ገበያ ውስጥ ሚና የለኝም፣ ገበያው ችግሩን በገበያው ይፍታ፣ ገበያው መልካምነቱን በመልካም ስርዓቱ በስርዓቱ ይፍታ፣ እኔ የለሁበትም ብሎ ወጥቷል። ይሄ በተረጋጋ፣ ቅድም አንስቼላለሁ። ይሄ በተረጋጋ ኢኮኖሚ ባለበት ሀገር ጠቃሚ ነው፣ የሚመከርም የሚመረጥም ነው። ምክንያቱም ገበያው ከታሰረበት ነፃ ወጥቷል። Already ራሱን በራሱ ለመዳኘት፣ ራሱ ለመወሰን ወጥቷል። ገበያው ነፃ ነው። የገበያ ነፃነት የሚወሰነው በአገሪቷ ውስጥ ባለው economic stability ላይ ነው። የኢኮኖሚ መረጋጋት፣ የገበያ መረጋጋት በሌለበት፣ inflation ባለበት ሀገር፣ በቂ ክምችት በሌለበት ሀገር፣ በቂ surplus product በሌለበት ሀገር ገበያው ገበያን ይምራ ካለ ተያይዞ መጠፋፋትም ይመጣል። አደጋው እዚህ ጋር ነው ያለው እንጂ ገበያው ገበያን እንዲመራ መፍቀዱ በራሱ አደጋ አይደለም። ግን ቅድመ ሁኔታዎች ላይ፣ ቀድሞ መሰራት ባለባቸው ጉዳዮች ላይ፣ ለምሳሌ ገበያው ገበያን ይምራ ብሎ ገበያው ቢቃወስ፣ manage ማድረግ ከምትችለው በላይ ቢሄድ የመንግስት ድርሻ ምንድን ነው? የባንኮች ድርሻ ምንድን ነው? የተቃወሰን ኢኮኖሚ ለማረጋገጥ ከ stock ኣቸው ከክምችታቸው አምጥተው inject ማድረግ ማከም ነው። ያ ባልተዘጋጀበት ገበያውን ገበያ እንዲመራ መፈቀዱ አደጋው ይበዛል ነው እንጂ እድል ከፊት ለፊት opportunity የለውም አይደለም። አሁን መለየት ያለበት ይሄ ነው። መንግስት ብቻውን ቆንጥጦ መያዙ ለጥቂቶቹ ወይም አንተ ቅድም እንዳልኩ የመንግስት ባለስልጣን በተለያየ በአንድም በሌላ መንገድ የተለያዩ የኢኮኖሚ አውታሮችን ተቆጣጥረው ራሳቸው by the way አሁንም floating system ኡ ሲወሰን እነዚያ ሰዎች ተጠቃሚ ናቸው። ምክንያቱም ቀድሞ ስለሚያውቁ ለዚህ የሚበቃ ስርዓት አበጅተዋል። ሰው አሁን ምንድነው አሁን ቅድም ያነሳኋቸው ጉዳዮች ባልተሟሉበት የተወሰነ ውሳኔ በመሆኑ አደጋው ከባድ ነው። በደንብ ካልታየ፣ በደንብ ካልተገራ፣ ካልተመራ እንግዲህ መንግስት በምን ይህንን ጉዳይ manage ለማድረግ እንደወሰነው ሙሉ በሙሉ ባላውቅም አሁን ካነሳኋቸው ነጥቦች አንጻር ገበያው ገበያን ሲመራ እብደት ውስጥ ሊገባ ይችላል። መቆጣጠር ከማትችለው፣ ማቆም ከማትችለው በላይ አደጋ ሊያመጣ ይችላል። 95% በግብርና ስራ በሚተዳደር ሀገር ውስጥ ከ10 እና ከ15% ባልበለጠ ወደ ውጭ ሀገር የሚላክ ምርት ባለበት ሀገር፣ በቂ ምርት በቂ ሸቀጥ በሀገር ውስጥ በማይመረትበት ሀገር ገበያውን ገበያ እንዲመራ ፈቶ መልቀቅ አደጋዎች ይበዛሉ የምለው ከዚህ አንጻር ነው። አመሰግናለሁ።
መልካም። እስኪ ወደ መጨረሻው እንምጣና ማለት በሀገሪቷ ገንዘብ ላይ directly ሊያሳድር የሚችለው አለ ወይ? ቅድምም ጀምሮ እያወራን ያለነው የ devaluation እና የ floating የተለዩ ነገሮች ናቸው። በአያያዝም በአሰራርም ደረጃ የሚለያዩ ናቸው። ምናልባት የሀገሪቷ ገንዘብ የመግዛት አቅምን floating ያዳክማል ከተባለ ማለት ነፃ ገበያውን አንጋፋም ወይ፣ አንሻማውም ወይ፣ ወይንም እየኮነን አይደለም ወይ? Floating ኡ ነፃ ገበያን የሚያበረታታ ነው። ገዢና ሻጩ ራሳቸው ተስማምተው ተግባብተው የሚሰሩት ነው። ነገር ግን ለግለሰቦች ገንዘብ ተብሎ ነፃ ገበያን ማገድ ይቻላል ወይ? ወይንም ያንን የነፃ ገበያ ፖሊሲውን ጥሩ አይደለም፣ ጠቃሚ አይደለም ብሎ መውሰድ ይቻላል ወይ? ምናልባት በዚህ ውሳኔ ገንዘብ ሊቀንስ ይችላል፣ ይታወቃል። ትናንት ግን ወደ ማታ አካባቢ ውሳኔው ከተወሰነ በኋላ በዶላር ላይ ወደ 17 ብር ምናምን ሳንቲም ተጨማሪ ተደርጓል፣ አይተናል፣ ይህን ተመልክተናል። ነገር ግን ይሄ ዛሬ ብቻ የሆነ ነገር ነው ወይ? ከዚህ በፊትም አሉ የገንዘብ ጭማሪዎች፣ 1 2 ብር እያለ ከፍ ዝቅ እያለ እየጨመረ የሚሄድ ነገር ነው። ምናልባት የተወሰነ ዓመታትን ብጠብቅ እንጂ ከ2 ዓመት በኋላ ከ1 ዓመት በኋላ የምንጠብቀው አሁን ላይ ያለው ወይም የነበረ የሚባለው 57 ብር አይደለም። ሊጨምር ይችላል፣ ከፍ ሊል ይችላል። ይሄንን ምናልባት የሚወስነው በረዥም ዓመታትን በረዥም ጊዜ ቢሆንም እንኳን ገበያው ነው በተወሰነ መልኩ የሚወስነው። ይሄ በሚሆንበት ጊዜ የ floating system ኡ በራሱ የሰዎችን ወይም የባለሀብቶችን ገንዘብ፣ በአጠቃላይ የህዝብን ገንዘብ የመግዛቱን አቅም ያወርደዋል የሚለው አይጋጭም ወይ? ይህን እንዴት ታየዋለህ? ምክንያቱም ገበያው ነው የሚመራው። ገበያ ላይ
በእርግጥ IMF እና World Bank ቅድመ ሁኔታቸው አሏቸው። በመግቢያው አንስቻለሁ። ገበያውን ገበያ እንዲመራ አድርግ ካሉ በኋላ ያንተ ገንዘብ ጡንቻ አለው፣ ጡንቻ ፈርጥሟል፣ እሱን አላሽቅልን ወይም አድክምልን ይላል። አሁን ትናንትና የተወሰነ ውሳኔ የዛ አካል ነው። ያ ማለት mixed ነው። Devaluation ኑንም በአንድ በኩል ተጠቅሞታል ማለት ነው። አሁን በዚህ ብቻ አይቆምም። ቅድም አንስቻለሁ። የነፃ ገበያ ሂደትን ከደገፍን ገንዘብ ስለመቀነሱ መናገር ሁለቱ አይጋጭም ወይ የሚለው፣ አንደኛ የ IMF እና World Bank የፖሊሲ አካል ገንዘብ ሲሰጡ አንደኛ ገንዘብን አዳክምልን፣ ሁለተኛ ነፃ ገበያ ፍቀድልን የሚሉ ሀሳቦችን ያነሳሉ። So ትናንትና የተወሰነው ዶላርን 30% የመጨመሩ ውጤት የዚህ ስምምነት አንዱ አካል ነው። በዚህ አይቆምም። ነገ ሌላም ይቀጥላል። አሁን ቅድም ባልነው መንገድ ገበያው ገበያውን ስለሚጨምር already ሊጨምርም ይችላል፣ ታች ወርዶ ሊውልም ይችላል። በገበያው ፍላጎት ላይ የተመሰረተ ነው። So ገንዘብን devaluate ም ያደርጋል፣ ከፍም ዝቅም ያደርጋል። ዋናው ነገር ግን የገበያ እኔ አሁን ማጠንጠኛዬ አንተ አሁን ያነሳቸው floating የገበያ ወይም የገበያ መር የግብይት ስርዓትን እየተቃወምን ሳይሆን ለገበያ መር ግብይት ስርዓት የሚያበቃን ቅድመ ሁኔታዎችን ባለማዘጋጀታችን ነው ትልቁ ዳውቴ እንጂ ይሄ ከተሟላና ነፃ ገበያ፣ ገበያ መር ገበያን መፍጠር ጠቃሚ ነው። ነገር ግን ገበያ መር ገበያን ስትፈጥር ያንተ ቤት ገንዘብ አቅሙን ጡንቻውን ያጣል፣ ይላሽቃል።
ሰው ለዛ ነው የሀገር ውስጥ ምርት ለፍጆታ መዋል አለበት። ለዛ በቂ ምርት ማምረት መቻል አለብን። Surplus product መኖር አለበት። መሰረታዊ ሸቀጣሸቀጦች ፍላጎት ከሀገር ውስጥ መሟላት አለበት የምንለው ለዛ ነው። ያ በሌለበት even ይሄ ገንዘብ ወረደ ብለን የምናገረው ሳይሆን ቀውስ ነው። ከመርፌ ጭምር፣ መርፌ ጭምር ከውጭ በምታስገባው ሀገር ላይ እንደዛ አይነት ውሳኔ ስትወስን ቀጥሎ ሊመጣ የሚችለው አደጋ ጥቅም ምንድን ነው የሚለውን ቀድመህ አስልተህ ነውና የሚሆነው። በዚህ አንጻር ነው እንጂ የገበያ መር ገበያ ስርዓትን ወይም ነፃ ገበያ እየተቃወምኩ አይደለም። ነፃ ገበያ በባህሪው የሚመረጥ ነው፣ ግን ቅድመ ሁኔታዎች አሉ። ምን ምን ነገር ይዞ ይመጣሉ፣ ምን ምን አይነት እድሎችን ይዞ ይመጣሉ፣ ምን ምን አይነት መጥፎ ወይም ጉዳት ይዞ ይመጣሉ የሚለው ቀድሞ ማሰብና መዘጋጀትን የሚጠይቅ ጉዳይ ስለሆነ ነው እና ከዚህ አንጻር ነው። በዚህ ሀሳቤን ብቋጭ ደስ ይለኛል። Already ባትሪ እየዘጋ ነው። በእርግጥ ቅድም ያነሳው ነገር አንድ አራት ነጥቦች ላይ መልካም ነገር ይዞ ይመጣል ሊመጣ አይችልም ወይ? አዎ፣ መልካም ነገር ይዞ ሊመጣልን ይችላል። ግን በተወሰነ ጊዜ ዋጋ አስከፍሎ ለዚህ committed የሆነ የመንግስት ስርዓት፣ በደንብ ስርዓቱን ሊመራ የሚችል፣ ያንን መሸከም የሚችል ትከሻ ያለው የመንግስት ስርዓት ካለ መልካም ነገር ይዞ ሊመጣ ይችላል የሚለው ነው። ሌላኛው መንግስት ይህንን ውሳኔ ሊወስን የተገደደው በ IMF እና በ World Bank ነው ወይ የሚለው መንግስት የራሱን ኪስ አይቶ ነው የወሰነው። ምክንያቱም የውጭ ምንዛሬ እጥረት ገጥሞታል። በርካታ የመልማት የተለያዩ ጉዳዮች ገንዘብ የሚጠይቁ ናቸው። ነዳጅ፣ መድኃኒት በተለያዩ መንገድ በውጭ ምንዛሬ የሚገዙ ናቸው። በተለያዩ ሸቀጣሸቀጦች በውጭ ምንዛሬ የሚገዙ ናቸው። እነዚህ ጉዳዮች ለማስፈጸም እጥረት ከገጠመው ሳይወድ በግዱ IMF እና የ World Bank ያቀረቡትን ፖሊሲ የማስፈጸም ግዴታ አለበት። So የ IMF እና የ World Bank ጫና በተወሰነ ደረጃ አለ ብለን ብንወስድ፣ መንግስት ግን የቤቱን ችግር ለማቃለል እና በዚህ መንገድ ውጤት አመጣለሁ ብሎ የወሰነው ውሳኔ ስለሆነ በጋራ ነገ የምናየው ይሆናል። በዛ መልክ ብናይ የተሻለ ነው የሚሆነው።
መልካም ጎበዜ፣ ከልብ አመሰግናለሁ። እንግዲህ በርካታ ጉዳዮችን አንስተናል። በእርግጥ በዚህ ጉዳይ የምናነሳቸው ጉዳዮች ዛሬ ብቁ አይደሉም። ጊዜ በተመሳሳይ መልኩ ሌሎች ፕሮግራሞችን፣ ሌሎች ዝግጅቶችን ይዘን እንቀርባለን። ለዛሬ ቆይታችን ከልብ አመሰግናለሁ። ውድ ጊዜህን ሰውተህ ከኛ ጋር በመቆየት በጣም ደስ ብሎናል። የተከበራችሁና የተወደዳችሁ ተመልካቾቻችን፣ የዛሬ ዝግጅታችን በአጠቃላይ ይህን ይመስላል። እስከ ፍጻሜ ስለቆያችሁ፣ ሀሳብ አስተያየትን ስላስቀመጣችሁ ከልብ እናመሰግናለን። ቻናላችንን subscribe፣ like፣ share አድርጉ። ሀሳብ አስተያየት፣ ጥያቄና ጥቆማ ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜል አድራሻችን አድርሱ። የዛሬው ዝግጅታችን ይህን ይመስላል። ጎበዜ ስለመጣ ከልብ እናመሰግናለን። Bye።
አመሰግናለሁ።